ጤና ይስጥልን ውድ የማገር መገናኛ ቤተሰቦች በሙሉ፣ በመላው ዓለም ያላችሁ የምትከታተሉን እንዴት ከርማችኋል? ይህ ቅዳሜ ሰሞነኛ የተሰኘው ሳምንታዊ ዳሰሳ ፕሮግራማችን ነው። በዛሬው ዝግጅታችን የተለያዩ ጉዳዮችን እንዳስሳለን። አብራችሁን እንድትቆዩ ጋብዛለሁ። ከማገር ባልደረቦች ተመስገን መንግስቱ፣ ወሰን ይጥና ጋር አብረን እንቆያለን። እንመለሳለን። ተመልሰናል። ወንድሜ ተመስገን መንግስቱ እና ወሰን ይጥና እንዴት ናችሁ? በዛሬው ዕለት እንግዲህ በምናደርገው ሳምንታዊ ዳሰሳ የተለያዩ አንኳር አንኳር የሆኑ ርዕሶችን እንነካለን። በተለይ የወያኔ ወረራን በሚመለከት ሳምንታዊው ዳሰሳ ምን ይመስላል የሚለውን መነካካታችን አይቀርም። እንደ መግቢያ ሀሳብ ልስጥና ወሰን ያንን ትቀጥልበታለህ። አሁን የወያኔ ወረራ በተለይ ከቆቦ የጀመረው ከ August 24 ጀምሮ ጎብዬ፣ አለውሃ፣ አራዶም፣ ቃሌም የሚባሉትን አካባቢዎች እየነካ ወርቄ በሚባል አካባቢ ሁሉ በወልዲያ ዙሪያ ይገኛል። Still አሁንም ጦርነቱ በመካሄድ ላይ ነው ያለው። በህዝብ ላይ ጭፍጨፋ ደርሷል። ይሄንን የምናልፈው አይደለም። ዘረፋ በጣም በሚገርም ሁኔታ ከፍተኛ ጦርነት እየተካሄደ ግማሾቹ በየቤቱ እየገቡ በየሱቆች እየሄዱ የወያኔ ዘማቾች ዘረፋ ያደርጋሉ። መሳሪያ ያልያዙ ሁሉ አሉ ዘረፋውን የሚፈጽሙ። መኪና ላይ ይጭናሉ፣ ስልክ ከሰዎች ይቀማሉ። አንዳንድ ጊዜ እናውም ስልክ ለመውሰድ ሲሉ እንኳ ይገላሉ ወጣቶችን ለስልኩ ብቻ በሚልም። ይህ አይደለም ዓላማው፣ ግልጽ ነው፣ ይገባናል። አማራውን የማጥፋት ዘመቻ ነው። እንዲህ አይነት ሁኔታዎች አሉ። በአፋር ግንባርም አሁን በያሎና ጭፍራ አካባቢ በህዝብ ላይ ግድያና ማፈናቀል በከፍተኛ ደረጃ እየተካሄደ ነው። የአፋር ልዩ ኃይልና ሚሊሻው ነው በብዛት በዛ አካባቢ በደረሱን መረጃዎች መሰረት እየተዋጋ ያለው። በዚህ በቆቦ በአለውሃ አካባቢ እስከ ወልዲያ ድረስ እንግዲህ የምስራቅ አማራ ፋኖ እንዲሁም የልዩ ኃይል የመከላከያውም ሰራዊት አብረው እንደሚዋጉ መረጃዎች ደርሰውናል። በወልቃይት አካባቢ እንዲሁም ሁመራ አካባቢ ወያኔ ጦርነት መክፈቱ የዚህ ሳምንት ሌላው ዜና ነው። በቂ ምላሽ እያገኘም እንደሆነ መረጃዎች ያሳዩናል። በጠለምት እንዲሁ ጦርነቱ ተከፍቷል። እናውም ከጥቂት ደቂቃዎች በፊት በአሁኑ ሰዓት ራሱ በዋሬና ቀይ አፈርና ጠዳንም በጠዳን በሚባል አካባቢ ላይ ውጊያው እየተካሄደ ነው። ጥሩ የመከላከል ዘመቻ እየተካሄደ እንደሆነ መረጃዎች ደርሰውናል። እንግዲህ የጦርነቱን ወረራ በሚመለከት ይሄን የሚመስል ሲሆን ሌሎች እንዲሁ የምንዳስሳቸው አሉ። በወለጋ አካባቢ የሚሆነው፣ በሸዋ አካባቢ የሆነው፣ አዲስ አበባ እስከ ጎጃም መንገድ የሆነው አለ። ወሰን ለአንተ እድሉን ልስጥና እስኪ የጦርነቱን ወረራ በሚመለከት ዳሰሳ አድርግልን።
መልካም ጌታቸው፣ ብዙዎቹን አንተ በደንብ አስቀምጣቸዋል። በተለይ በዚህ በቀደም ሲል እንግዲህ ከ10 ቀን በፊት በተጀመረ በዚህ ወረራ መጀመሪያ በራያ ቆቦ አካባቢ ነው እንግዲህ ወረራውን ማስፋፋት የጀመረው። እዚህ ላይ መታሰብ ያለበት የትህነግ ሰራዊት የአማራን ክልል የሚባለውን በተለይ የሰሜን ወሎን የራያን አካባቢ፣ የዋግ አካባቢን እንዲሁም በጸለምት አካባቢ ያሉትን አዋሳኝ ቦታዎችን አልለቀቀም ነበረ። ከዛ ነው እንግዲህ መሳሪያም አቅሙንም እንደገና በማጠናከር ይህንን ወረራ የጀመረው እና ከ10 ቀን በፊት በወልቃይት ይቅርታ በቆቦ ራያ የተጀመረው ወረራ በመስፋፋት አሁን ከ5 እስከ 6 በተለያዩ አቅጣጫዎች እና ግንባሮች ላይ ጦርነቱን ወረራውን ከፍቷል።
ቅድም በዘረዘርከው መሰረት በትናንትናው ዕለት ጀምሮ ዛሬም እንደዚሁ በተለይ ከትግራይ ወደ ወልቃይት፣ ወደ ጠለምት፣ ወደ አደርቃይ አካባቢ ወረራና ተኩስ እንደተጀመረ እየሰማን ያለ ነው። ከሱዳን ወደ ወልቃይት ወደ ሁመራም የሚደረገው ሌላው በተለይ የሳምሪን የሚባለውን የትህነግ ጨፍጫፊ ኃይል ላለፉት 2 ዓመታት በሱዳን ካምፖች እና ማሰልጠኛዎች ሲዘጋጅ የቆየ ኃይልም እንደዚሁ የማስገባት ሙከራ እንደተደረገና ይህም ኃይል እንደተመታ እና ጭራሽ እንደውም ወደ ሱዳን በመሸሽ ላይ እንዳለም መረጃዎች ይጠቁማሉ። በዋግ፣ በአፋር ያለውም ወረራና ጦርነት እንደቀጠለ ነው። ይሄ እንግዲህ የሚያሳየው የትህነግ ሰራዊት በስድስት አቅጣጫዎች በአንድ ጊዜ ጦርነት መክፈትና ኃይል ማሰማራት ቻለ ማለት ምን ያህል ዝግጅት እንዳደረገ የሚያሳይ ነው። ከዚህ ጋር በተጓዳኝ ባለፉት ሁለት ወረራዎች፣ አንደኛ ሁለተኛ ብለን ብዙ ጊዜ ለማቅረብና ለመወያየት እንዲረዳ እንጠቀማለን እንጂ ቀደም ሲል እንዳልኩት የትህነግ ወረራ በአማራ ክልሎች በተለይ በሰሜን ወሎ እና በሰሜን ጎንደር አካባቢ ሙሉ በሙሉ ባይባልም የያዛቸው ቦታዎች ስለነበሩ ከዛ እየተነሳ ነው ጥቃቱን የሚያደርሰው። እና አሁን እንግዲህ የሚያሳየው የተደረጉትን ግፎች፣ ምን ያህል ህዝብ እንደተገደለ፣ እንደተጨፈጨፈ፣ እንደተሰደደ፣ የመደፈሩን፣ እህቶቻችን እናቶቻችን ላይ የተደረገውን ሁሉ ግፍ ማሰብ ግድ ይላል። ይሄ ወደዛ እየሄድ ነው። ቅድም እንደገለጽከው አሁንም በያዟቸው ቦታዎች ላይ ይህንን ግፋዊ አሰራራቸውን እንደቀጠሉበት ነው። ተቋማትን መዝረፍ፣ ህዝቡን መዝረፍ እንደተቀጠለበት ነው እና ማህበረሰቡ ሁልጊዜ ማሰብ ያለበት ራሱን መከላከል ሰዋዊ፣ ህጋዊና ተፈጥሯዊ መብቱ እንደሆነ አውቆ መከላከል መቻል አለበት። ከልዩ ኃይሉ፣ ከፋኖ እና ከሚኒሻውም ከሌላውም ሰራዊት ጋራ ማገዝ አለበት። ይሄ እየሆነ እንደሆነ በአንዳንድ ቦታዎች ላይ እያየን ነው፣ እየሰማን ነው። የትህነግ ሰራዊት በፈለገው ፍጥነትና ባሰበውም እየተንቀሳቀሰ እንዳልሆነ እየሰማን ያለ ነው እና ይሄም በጥንካሬና በበለጠ ስፋት መቀጠል አለበት እላለሁ።
ድምፅህ muted ነው ጌቾ።
አመሰግናለሁ ወሰን። እንዲሁም ደግሞ በወለጋ አካባቢ ስንሄድ፣ በወለጋ በሚባለው አካባቢ ማለት ነው፣ በሆሮ ጉድሩ አካባቢ አሙሩ ወረዳ አጋምሳ ቀበሌ ላይ ጭፍጨፋ መደረጉን፣ በአማራው ላይ የተለየ ጭፍጨፋ መደረጉን በተለመደው መንገድ መረጃዎች ደርሰውናል። በዛ አካባቢ የነበረው መከላከያ ቀድሞ አካባቢውን ለቆ ከወጣ በኋላ ኦነግ ገብቶ ይህንን እንዳደረገ መረጃ ደርሶናል። ይሄ የተለመደ አካሄድ ነው። እንዲሁም በጣም የሚያሳዝነውና አሰቃቂ ከሆኑት ድርጊቶች አንዱ ሳንዳስሰው ማለፍ የሌለብን ከአዲስ አበባ ጎጃም የሚሄድ ትራንስፖርት መኪና በማስቆም ኦነግ ግድያ ፈጽሟል። ይህ አሰቃቂ ጉዳይ በየአቅጣጫው በአማራው ላይ የሚካሄደው በዚህ ሳምንታዊ ዳሰሳችን ውስጥ ያለ ነው። በሸዋ አካባቢ እንደዚሁ ደብረ ብርሃን መንግስት እዛ መስተዳድሩ የጠራውን ስብሰባ ረግጠው የወጡ የፋኖ አባላት እና ሰላማዊ ሰልፍ ያደረጉ፣ በተለይ በባህር ዳር የታሰሩ የፋኖ አንድነት አመቻች ኮሚቴዎች ይፈቱልን፣ የታሰሩ ፋኖዎች ይፈቱልን ብለው ድምፅ በማሰማታቸው ታስረው የነበረ ሲሆን ብዙ ብር፣ ከአቅም በላይ የሆነ ገንዘብ ለዋስትና ተጠይቆ ለጊዜው እንደወጡ ሰምተናል። እንዲሁም መረጃዎች፣ ጥልቅ የሆኑ መረጃዎችን እየተከታተልን ነው። በሸዋሮቢት በእርግጠኝነት ይሄ ደርሶናል። በፋኖዎች ላይ ቤታቸው ቁጭ ብለው እራት እየበሉ ተኩስ ተከፍቷል። ይሄ የተለመደ የአብይ አስተዳደር አካሄድ፣ ያው ብአዴን ከዚህ ጋር አብሮ የሚሰራ ነው ከመንግስት ጋር። ምንም ነገር ይሁን ምንም ነገር በጦር ሜዳ አካባቢ ወይም ደግሞ በፋኖ አካባቢ ጉዳዮችን፣ ፋኖ የሌለበትን ጉዳይ ፋኖ ላይ የመለጠፍ ስራ ይካሄዳል። ልዩ ኃይልና ፌዴራል ፖሊስ በአንድነት ሆነው ይሄን ተኩስ ከፍተዋል። በተለይ ወንድሞቻቸው የሆኑ የልዩ ኃይል አባላት ይሄንን ሊያደርጉ አይገባም የሚል ድምፅ እየተሰማ ነው። ቆም ብለው እንዲያስቡ። ሌላው ጋዜጠኛ ተመስገን ደሳለኝና ጋዜጠኛና የታሪክ ምሁር የሆኑት አቶ ታዲዮስ ታንቱ ጉዳያቸው ሊፈጸም ሲገባ ለብያኔ ፍርድ ቤት ከቀረቡ በኋላ ለጥቅምት ወር ተቀጥረዋል። ይህንንም እንግዲህ የነሱ ጠበቆች ጉዳዩን የማዘግየት እና እነዚህን ለሕዝብ ድምፅ ሆነው የሚያገለግሉ ታጋዮችን አፍኖ የማቆየት ጉዳይ እንደሆነ መረጃ ደርሶናል። አሁን ወደ ተመስገን ልሄድ። ተመስገን፣ እንግዲህ የተለያዩ ርዕሶች አሉን የምንሄድባቸው። በተቻለ አቅም ጉዳዮቹን ጠለቅ አድርገን ለማየት እንሞክራለን። የሂውማን ራይትስ ዋች ሪፖርት አውጥቷል። እስኪ እንደው በዚህ ሪፖርት ላይ ያለውን ሀሳብ ዘርዘር አድርገህ ብታስረዳን።
እሺ፣ አመሰግናለሁ ጌቾ፣ ወሰንም እንደዛው። እንግዲህ ባሳለፍነው ሳምንት ከሆኑ ጉዳዮች አንዱ የሂውማን ራይትስ ዋች ያወጣው ሪፖርት ነው። በቶሌ ቀበሌ የተደረገውን የ June 18 በፈረንጆቹ አቆጣጠር ነው ቀኖችን የምጠቅሰው፣ የተፈጸመውን የአማራ ዘር ጭፍጨፋ አስመልክቶ ሪፖርት አውጥቷል። ሪፖርት ነገር እና እንግዲህ ይሄ ሁላችሁም እንደምታስታውሱት የወለጋ እና አካባቢው፣ በአጠቃላይ ደግሞ ኦሮሞ ክልል የሚባለው ለአማራዎች በየትኛውም አካባቢ ቢኖሩ እዛ ኦሮሞ ክልል በሚባለው ውስጥ ትልቅ የደህንነት ስጋት ያለበት፣ መንግስት መር የሆነ ስርዓታዊ የዘር ጭፍጨፋ የሚፈጸምበት አካባቢ ነው። ከሌሎቹ በተለየ በከፍተኛ ሁኔታ ማለት ነው። የትኛውም የሀገሪቱ ክፍል ያ እየተፈጸመ ነው ያለው። ግን ይሄ የኦሮሞ ክልል የሚባለው ደግሞ በተለይም ደግሞ ኦሮሞ ክልልን አስተዳድራለሁ የሚለው የኦሮሞ ክልል መንግስት በዋናነት የሚሳተፍበት የዘር ጭፍጨፋ ነው የሚፈጸመው። ይህንን አስመልክቶ በተለይም አሁን ሂውማን ራይትስ ዋች ሪፖርት ባወጣበት የቶሌ ጭፍጨፋ በጣም ብዙ ሪፖርቶችን ስናወጣ ነበረ። ቀጥታ ከጭፍጨፋው ያመለጡ የአይን እማኞችን ምስክርነት ስናሰማ ነበር። በሰፊው ሪፖርት ያደረግንበት ርዕሰ ጉዳይ ነው። ሂውማን ራይትስ ዋች ከወራት በኋላ በዚህ ጉዳይ ላይ ሪፖርት አውጥቷል። እንግዲህ በሪፖርቱም እዛ አካባቢ ስንዘግባቸው የነበሩት፣ የአይን ምስክሮች ሲነግሩን የነበሩ ነገሮችን በተወሰነ ደረጃ ሽፋን ሰጥቷቸዋል። በተለይም ደግሞ የመንግስት የጸጥታ ኃይሎች ከአካባቢው ቀድሞ ስጋት እንዳለ፣ ቀድሞ ይሄ ጭፍጨፋ ሊፈጸም እንደሚችል ቀድመው የተገነዘቡ የቀበሌ አስተዳደሮች እንደዚህ የዞን አመራሮችን፣ የዞን የጸጥታ ኃላፊዎችን ደውለው የድረሱልን ጥሪ ሲያሰሙ እንዲሁ ምላሽ እንዳልሰጡ፣ በኋላም ጭፍጨፋው እየተፈጸመ እያወቁ፣ ለ8 ሰዓታት ጭፍጨፋው እየተፈጸመ እያወቁ ምንም አይነት ምላሽ እንዳልሰጡና የጭፍጨፋው ተልዕኮ ሲጠናቀቅ ሂደው አካባቢው ላይ የጸጥታ ኃይል መጣ ለመባል ብቻ ያንን አይነት ነገር ያደርጉ እንደነበረ በሪፖርቱ ተካቷል። ሪፖርቱ ከአሁን ቀደም ቀደም ብዬም እንደገለጽኩት እኛ ሪፖርት ያደረግናቸውን በቁጥር ደረጃ አናሳ ነው። ወደ 400 እንደዚህ የሚጠጉ ንጹሐን እናቶች፣ ሴቶች ተጨፈጨፉ ይላል። ቁጥሩን ሁላችንም እንደምናውቀው በሺ የሚቆጠር ነው። በቁጥር ደረጃ ውስንነት አለበት። ግን ከዛም ባለፈ አጠቃላይ በሪፖርቱም ይሁን በ recommendation ደረጃ ያስቀመጠው ሪፖርቱ ውስንነት አለበት። በተለይም ደግሞ ደጋግመንም እንደገለጽነው ከዓይን እማኞችም የእነሱንም ምስክርነት እንዳሰማነው ያ ጭፍጨፋ የተፈጸመው በሁለት ኃይሎች፣ በሶስት ኃይሎች ቅንጅት ነው። አንደኛ በመንግስት፣ የአብይ የብልጽግና መንግስት፣ የፌዴራሉ ይሁን የክልሉ መንግስት በቀጥታ በጉዳዩ ላይ ተሳታፊ ነበረ። Of course በሪፖርት ውስጥ የጸጥታ ምንድነው ንጹሐንን ያለመከላከል፣ ሲጨፈጨፉ ጥያቄ የቀረበላቸው ሂደው አለመገኘት፣ ደህንነታቸውን አለመጠበቅ በሚል በሪፖርት ውስጥ ተካቷል። ነገር ግን ከዛም ባለፈ የጸጥታ ኃይሉ በቀጥታ በግድያ ውስጥ እንደተሳተፈ እናውቃለን። አንደኛው ኃይል እሱ ነው። ሁለተኛው የኦሮሞ ነፃነት ግንባር የሚባለው የኦነግ ሰራዊት በአካባቢው በስፋት ይንቀሳቀሳል። እሱም በቀጥታ በግድያ ውስጥ ተሳታፊ እንደነበረ፣ ሶስተኛው ደግሞ የአካባቢው ወጣቶች፣ ቄሮ የሚባሉት አካባቢ ወጣቶች በግድያው ላይ በቀጥታ እንደተሳተፉ፣ እነዚህን ሶስት አካላት የአይን እማኞችን፣ ከግድያው ከጭፍጨፋ የተረፉ የአይን እማኞችን ምስክርነት እያደረግን ሪፖርት ስናደርግ ነበር። ሂውማን ራይትስ ዋች እነዚህን ቡድኖች እከሌ እከሌ ብሎ አላስቀመጠም። በተለይም የኦሮሞ የኦነግን ኃይል በአካባቢው እንደሚንቀሳቀስ ይታወቃል። የጭፍጨፋው ተሳታፊ በቀጥታ ተሳታፊ እንደነበረ ይታወቃል። እንዲሁ በሪፖርት ውስጥ ኦነግና መንግስት የሚካሰሱትን እከሌ ነው እከሌ ነው የሚሉትን ነው፣ ልክ እንደ አንድ የዜና ዘገባ ነው በሪፖርት ውስጥ ያካተተው እንጂ በዚህ ግድያ ውስጥ በቀጥታ የተሳተፉ ቡድኖችን እከሌ እከሌ ብሎ አለመግለጹ ከፍተኛ ትልቅ ውስንነት አለበት። ከዛም ባለፈ የአካባቢውን አስተዳዳሪዎች እና የመሳሰሉትን በስም ጠርቶ፣ እንደምታስታውሱት አሁን ሁመራና አካባቢው ላይ የሰብአዊ መብት ረገጣ ተፈጽሟል ብለው ባሰቡ ጊዜ የሂውማን ራይትስ ዋች ያወጣውን ሪፖርት ታስታውሳላችሁ። የነ አካባቢውን የሚያስተዳድሩ የጸጥታ ኃላፊዎች እነ ኮሎኔል ደመቀን እነ ሻለቃ ደጀኔ ማሩን ስም እየጠቀሱ ነው ያኔ እዛ አካባቢ ለተፈጸመው የሰብአዊ መብት ረገጣ ተሳትፎ አድርገዋል ብለው የገለጹት። በዚህኛው ሪፖርት ላይ በግልጽ በግልጽ የአካባቢው አስተዳደር፣ የዞን አመራሮች እና ሌሎችም የጸጥታ ኃይል አካላት በቀጥታ የተሳተፉበት ጭፍጨፋ ሆኖ እያለ በሪፖርቱ ውስጥ የሚሆን አጠቃላይ በሪፖርቱ ፍጻሜ በሚያስቀምጡት recommendation ላይ የአካባቢውን administration የሚሆን በቀጥታ ተሳትፎ የነበረውን የኦነግን ኃይል የገለጹት ነገር የለም። ከዛ በተጨማሪ እንግዲህ የ June 18ቱን የቶሌን ጭፍጨፋ ብቻ ነው በዚህ ሪፖርት ውስጥ የተካተተው። ከዛ በኋላ ከ2 ሳምንት በኋላ የተፈጸመው ሌላ ደግሞ የ July 4 የተፈጸመውን ጭፍጨፋ በዚህ ምርመራ ውስጥ አላካተቱትም፣ በዚህ ሪፖርት ውስጥ አልተካተተም። እንዲሁ በጨረፍታ ነው ገልጸውት የሄዱት። ስለዚህ ሂውማን ራይትስ ዋች ያወጣው ሪፖርት በአጠቃላይ ስንደመድመው በተወሰነ ደረጃ በማገርም ሪፖርት ሲያደርጋቸው የነበሩ ከጭፍጨፋው የተረፉ ወገኖቻችን የሚሰጡት የነበረውን ምስክርነት በተወሰነ ደረጃ የሚያሳይ አንዳንድ መረጃዎችን አካቷል። ከዛ ባለፈ እንደ ሪፖርት መውጣቱ ጉዳዩን ማድረጉ መልካም ነገር ሆኖ እያለ ነገር ግን እንደሚገባው አለመሸፈኑ እና በተለይም ደግሞ ወንጀለኞችን በስም ጠርቶ ማስቀመጥ ሲችል እንዲሁ ዙሪያ ጥምጥም የመሄዱ ነገር የበለጠ ከአሁን ቀደምም ሲደረግ የነበረውን ሪፖርቱን ስንጠራጠራቸው የነበሩትና አጠቃላይ የሂውማን ራይትስ ዋችም ይሁን አምነስቲ ኢንተርናሽናል የሚሰሯቸው በኢትዮጵያ ጉዳይ ላይ የሚሰሯቸው ስራዎች biased የሆኑ ናቸው፣ ለአንድ ወገን ያደሉ ናቸው፣ ወንጀልን እና እውነትን ለማጋለጥ ሳይሆን ወገንተኝነት የሚታይባቸው ናቸው የሚሉትን ነገሮች ሊያሳይ የሚችል በጣም ውስንነት ያለበት ሪፖርት ነው የወጣው። ከዚሁ ጋር ግን ተያይዞ ቅድም አንተም እንደገለጽከው ባሳለፍነው ሳምንትም ጭፍጨፋ ተፈጽሟል። ያ አካባቢ አሁንም ለወገኖቻችን ለአማራዎች ትልቅ ስጋት ነው። አሁንም በዚህ ባሳለፍነው ሳምንት የዘመቻ ተጀምሯል። የአማራዎች ኦሮሞዎችን ጨፈጨፉ የሚል በኦሮሞ ሚዲያዎች የሚሰራጩ፣ በኦሮሞ አክቲቪስቶች የሚዘዋወሩ መረጃዎች አሉ። ይህ እንግዲህ የአካባቢውን የኦሮሞ ማህበረሰብ በአማራው ማህበረሰብ ላይ የማስነሳት እና ሌላ የዘር ጭፍጨፋ እንዲቀጥል የማድረግ እንቅስቃሴዎች እየተደረጉ ነው። ይሄ ሁላችንም በንቃት ልንከታተለው የሚገባ ጉዳይ ነው። ይሄው ነው እንግዲህ ከሪፖርቱ ጋር የተገናኘው ነገር ጌታቸው።
አመሰግናለሁ ተመስገን። እንግዲህ ይህን ጉዳይ መላው የአማራ ሕዝብ በተለይ በዚህ በውጭ የሚገኘው ችላ ሊለው አይገባም። ድምፁን ማሰማት መቀጠል ያለበት ጉዳይ ነው። እንደነዚህ አይነት ሪፖርቶች ወይም ዘገባዎች በሚቀርቡበት ጊዜ ወገኖቻችን በሙሉ በጥንቃቄ በመመልከት የእርምጃ እንቅስቃሴ ልታደርጉ እንደሚገባ እኔ ማሳሰብ እወዳለሁ። ወደ የሚቀጥለው ርዕሳችን እንሂድ እስኪ። በጣም ሰሞኑን የሚገርም፣ ልክ አሁን እዚህ ኦሮሞዎች እንደሚያደርጉት የሚገርም የወሬ መናፈስ አለ፣ ዘገባ አለ። በተለይ ህወሓት በዚህ በፖለቲካ ስራው ሰልጥናለች እና ከአማራ ጋር ጉዳይ የለኝም እያለች ነው የሰሞኑ ዘገባ። እና ይሄ ፕሮፓጋንዳ፣ የፖለቲካው ፕሮፓጋንዳ ምን መልክ አለው? በእውነት ከአማራው ጋር ጉዳይ የለኝም ብላ አማራውን እየጨፈጨፈች እኔ በቃ አይናችሁን ጨፍኑና ላሞኛችሁ አይነት ነገር። እስኪ እንደው ይሄን ፕሮፓጋንዳ በሚመለከት በደንብ መንካት አለብን ብዬ አስባለሁ። ልመለስና ተመስገን ከአንተ ጀምሬ ወደ ወሰን እሄዳለሁ።
መልካም። እንግዲህ ጌታቸው አንተም እንደጠቀስከው በዚህ ሳምንት አንዱ መነጋገሪያ ርዕሰ ጉዳይ የነበረው እሱ ነው። ከወረራው ጋር የሚገናኝ ርዕሰ ጉዳይ ነው። አንዳንዶች፣ ብዙዎች ልለው እችላለሁ፣ በቀልድ መልክ ያዩት ይመስላል። ኮሜዲያኖችን የሚገዳደር ቀልደኛ እንደዚህ አይነት ነገር የሚል ሲዘዋወር አይቻለሁ። እሱ አደገኛ ይመስለኛል። ምክንያቱም በደንብ ካስተዋልነው የጦር መሪው፣ በወራሪ መሪው ልበለው፣ የተሰጠው መግለጫ አጠቃላይ በ advocacy ዲፕሎማሲ እና የመሳሰለው የ PR ስራቸው ላይ ያደረጉትን ትልቅ shift የሚያንጸባርቅ ነው። ያለፉት ወረራዎች ላይ ያደርጓቸው የነበሩትን እንደዚህ አይነት ይሄ በለው ግደለው ጨፍጭፈው መጣልህ ምናምን ጀግናው እንደዚህ የሚል አይነት ፉከራዎችን አሁን አናይም። በተለይም ደግሞ የአማራውን ማህበረሰብ እንዲሁ አንተም እንደገለጽከው አለስልሶ የማዘናጋት አይነት ስራ ለመስራት የታሰበ እንደሆነ እና አጠቃላይ በ PR ስራቸው ላይ መሰረታዊ የሆነ ለውጥ እንዳደረጉ የሚያሳይ ነገር ነው። በደንብ መታየት ያለበት ጉዳይ ነው። ሶስት ነገሮችን አነሳለሁ ከዚህ ጋር በተገናኘ። አንደኛ ነው በዛ በወራሪው ኃይል መሪ የተሰጡት መግለጫዎች የአማራ ኃይል ጋር፣ ከፋኖ ጋር፣ ከሚሊሻ ጋር እንዲሁም ከአማራ ሕዝብ ጋር ምንም አይነት ጉዳይ የለንም የሚለው፣ ምንመጣውም ልንጨፈጭፍ ልንዘርፈው እንደዚህ አይደለም የሚሉት ነገር ውሸት ነው። በመጀመሪያ ደረጃ ውሸት ነው። ያለፈውን ጉዳይ ሳይሆን አሁን ባለፉት 10 ቀናት ውስጥ በተደረገው ወረራ ውስጥ ከፍተኛ የሆነ ጭፍጨፋ ፈጽሟል። ከፍተኛ የሆነ ዘረፋ ፈጽሟል። አንተም በመግቢያህ ላይ ሪፖርት እንዳቀረብከው ማገር በሰፊው ነው የሄደበት ይህንን ጉዳይ። ቆቦ ላይ ቤት ለቤት እየገቡ ሰዎችን እየለዩ list ይዘው ፋኖ ነህ፣ ሚሊሻ ነህ እና ህወሓትን የሚገዳደር ስራ ትሰራለህ በሚል እያወጡ ረሽነዋል። ይሄ እንግዲህ ባለፉት 10 ቀናት ውስጥ ነው። ስለዚህ ያደረጉት መሰረታዊ ያደረጉት ለውጥ ምንድን ነው? PR ላይ በህዝብ ግንኙነት ስራ ላይ በለው ግደለው አንበል፣ ግን የግድያው የዘረፋው የምናምኑ ጉዳይ ይፈጸማል የሚል ነው ማለት ነው እና እንዳለ መወሰድ የለበትም። ይሄ በአንዳንዶች ያንን አይነት ትንታኔ ሲሰጥ ስለማይ ነው። የ PR ለውጥ ብቻ ሳይሆን የተደረገው አጠቃላይ ground ላይ ያለው እንቅስቃሴያቸው ሰላማዊ ለማድረግ፣ ካለፈው በተለየ ሁኔታ ሰላማዊ ለማድረግ እና የፖለቲካ ስራ እየሰሩ ከማህበረሰቡ ጋር ተስማምቶ ለመሄድ ሙከራ እያደረጉ ነው አይነት የሚል ነገር ስላየው ነው። እሱ እየሆነ አይደለም። እየዘረፉ ነው፣ እየገደሉ ነው፣ እየጨፈጨፉ ነው። ይሄ በደንብ መታየት አለበት። አንደኛው ነጥብ እሱ ነው። ሁለተኛው ነጥብ ህወሓት ይህንን ጉዳይ ሲያነሳው ብዙዎቹ እነዚህ የህወሓት መሪዎች እና የመሳሰለው የሚያውቁት የብአዴንን አማራ ነው። ሲጋልቡት የኖሩትን ብአዴንንና አገልጋያቸውን ለዛ አገልጋይ የሆነውን አማራ ነው ሲያውቁት የኖሩት። Mindset ኡንም ምኑንም የሚያውቁት ያንን አማራ ነው። ማስታወስ ያለብን ነገር ያለ ይመስለኛል። እዚህ ላይ እንግዲህ ከረሱት አሁን ከዙፋናቸው አውርዶ መቀሌ የሸኛቸው የወጣቱ እንቅስቃሴ የአዲሱ የአማራ ትውልድ ንቅናቄ ነው። ወልቃይት ብረሳሽ ቀኜ ትርሳኝ የሚል፣ ለወልቃይት፣ ለራያ እና ለታሪካዊ ርስቶቹ፣ ለማንነቱ እና ለፍትህ የሚሞት አዲስ የአማራ ትውልድ እንደመጣ ሊገነዘቡ ይገባል፣ ሊያውቁ ይገባል። ይህንን ልናስታውሳቸው እንፈልጋለን። የህወሓት ወደ አማራ አካባቢዎች መምጣት ራሳቸውም እንደሚናገሩት ከራሳቸው ከሚናገሩት ጋር contradict የሚያደርግ ነገር ነው። ወደ አዲስ አበባ ምንም የምንገባበት mission የለንም ይሉሃል። Then ወደ አማራ ክልል ታዲያ የምትመጣው አልፈህ ልትሄድ ካልሆነ ምን ተልኮ ይዘህ ነው የምትመጣው? ግልጽ ነው። ሊዘርፍ ነው የሚመጣው። መሰረታዊ ዋና የሚባሉት የአማራ ህዝብ መሰረታዊ ጥያቄዎች የራያ፣ ወልቃይትና የመሳሰሉት የማንነት፣ የፍትህ እና የታሪካዊ ርስት ጥያቄዎች የሚነሳባቸውን አካባቢዎች ለመውረር እና በተለይም ደግሞ ሁላችንም እንደምንገነዘበው ይሄ ወረራ የኢትዮጵያ መንግስት ጋር ሲያደርጉ የነበሩት የድርድር እንደዚህ ንግግሮች ምናምን አይነት ነገሮች ስንሰማ ነበር እና በቅድመ ሁኔታ የተቀመጠው ህወሓት በቅድመ ሁኔታ ያስቀመጠው ነገር ምን እንደሆነ እናውቃለን። እነዚህን ምዕራብ ትግራይ ብለው የሚጠሩትን የወልቃይትና አካባቢውን እንዲሁም የራያን አካባቢ የትግራይ አካል አድርጎ ነው ከዛ በኋላ ነው ንግግር የሚደረገው ብለዋል። እነዚህ ምንም ለድርድር የማይቀርቡ ጉዳዮች ናቸው ብለው ነው በቅድመ ሁኔታ ያስቀመጡት። ዋናው መሰረታዊ ጥያቄያቸው እሱ ነው። የአማራ ህዝብ ዋና መሰረታዊ ጥያቄ እሱ ነው። ስለዚህ ወደ አማራ ክልል ወደሚባለው አካባቢ ሲመጣ መሰረታዊ ጥያቄውን ሊያስመልስ ነው የሚመጣው ህወሓት። ይሄ የመግደሉ፣ የመጨፍጨፉ፣ የምናምኑ የምናምኑ ጉዳይ ብቻ አይደለም የአማራን ህዝብ የሚያስነሳው። መሰረታዊ የሆነ ጥያቄ አለው። ከዛም ያለፈ መሰረታዊ የሆነ ጥያቄ አለው ማለት ነው። ህወሓት ያ መሰረታዊ ጥያቄ ጉዳይ ነው እንደምትለው የአማራ ህዝብ መሰረታዊ ጉዳይ ነው ይላል። ያንን ደግሞ ለዛ መሰረታዊ ጥያቄ ደግሞ ሊሞት የተዘጋጀ አዲስ የአማራ ትውልድ እንዳለ ሊገነዘቡት ይገባል ማለት ነው። ይሄ እንግዲህ ለእነሱ የምንሰጠው ምላሽ እንጂ የእኛ ማህበረሰብ በዚህ ይታለላል ወይ ደግሞ ይህንን እንደ ቁም ነገር ይወስደዋል የሚል ሀሳብ፣ ስጋት ወይ እንደዚህ ነገር ኑሮን አይደለም። ደግመን ደጋግመን እንደተነጋገርነው ወደ በኋላም ሌሎቹ ርዕሰ ጉዳዮች ላይ እንመጣለን። ይሄ ጦርነት ለአማራ የራሱ ጦርነት ነው፣ የማንም ጦርነት አይደለም። መሰረታዊ የሆኑ ጥያቄዎቹን በጉልበት ሊወስድ፣ ሊወር፣ ሊዘርፍ እና የሚችለውን ያህል ሁሉ destruction፣ የሚችለውን ያህል ሁሉ ማጥፋት ሊፈጽም እየመጣ ያለ ወራሪ ኃይል ነው። ይህንን የመመከት እና ራሱን የመከላከል ጦርነት የራሱ ጦርነት ነው፣ የማንም ጦርነት አይደለም። ወደ በኋላ በሌሎች ርዕሰ ጉዳዮች ላይ ስንመጣ እሱን ሰፋ አድርገን እንሄድበታለን። ሶስተኛው ከዚህ ጋር በተገናኘ ላነሳው የምፈልገው ነገር በጣም መሰረታዊው፣ በጣም በደንብ በደንብ ልናየው የሚገባ ነገር ይሄ አሁን ህወሓት ከአማራ ህዝብ ጋር ጉዳይ የለኝም፣ ከአብይ ጋር ነው ጉዳይ፣ ከአብይ ሰራዊት ጋር ነው ጉዳይ እያለች የምትነዛው ፕሮፓጋንዳ ቀለሙን ቀይሮ በአብይ አስተዳደርን በኩል ያለ ጉዳይ መሆኑን መርሳት የለብንም። ደግመን ደጋግመን እንደተናገርነው ህወሓት ይሄ የዚህ crisis አሁን የተፈጸመ የጦርነቱ ፍጻሜ እንዲያገኝ ከተፈለገ በቅድመ ሁኔታነት ያለምንም መደራደሪያ እንዲመለስልኝ እፈልጋለሁ ብላ ያቀረበችው ጥያቄ ይሄ የወልቃይት እና የምናምን አካባቢ ጥያቄ ነው። እነዚህ ጉዳዮች የአማራ ህዝብ መሰረታዊ ጥያቄ ናቸው። ህወሓት ግን ከአብይ ጋር ለድርድር ስትቀርብ ያንን መሰረታዊ ጥያቄውን ሊያስፈጽምለት የሚችል፣ ሊነጋገርለት የሚችል አማራ ይሄ ነው የሚባል ተወካይ በዛ ድርድር ውስጥ የለም። የሁለትዮሽ ድርድር ነው አድርገው የመጡት። ያ ባለፉት ጦርነቶችም የሁለትዮሽ ጦርነት እንዲመስል ሁለቱም የሚሰሩት የነበረው ስራ አማራን of course አብይ ሊጠቀምበት ይፈልጋል እንደራሱ ሰራዊት፣ ግን የሁለትዮሽ ጦርነት ሆኖ ፍጻሜውም በድርድሩም ሂደት ላይ ያንን የ power sharing ኡን እና የመሳሰለውን ለማድረግ በሁለቱም በኩል ከፍተኛ ስራ ሲሰራ ነበረ። አሁንም ከዛ የተለየ አይደለም። ህወሓት እያለች ያለችው የዚህ አማራ ጉዳይ አይደለም ይሄ ጦርነት ነው እያለ ያለው። አማራ ወልቃይት ጉዳይ አይደለም፣ አማራ ራያ ጉዳይ አይደለም። እንዲሁ ዝም ብለህ ዘርፍም የፈለጉትንም ነገር ሳደርግ እንዲሁ ተወኝ፣ ሌሎችም እንደዚህ መሰረታዊ ጥያቄዎችን ጥያቄ አይደሉም ነው እያለን ያለው። በሌላ አነጋገር ይሄ ቀውስ ምንም እንበለው ምንም መጨረሻው በሆነ ድርድር ወይ እንደዚህ ነገር መፈታቱ አይቀርም። ያኔ አማራን ወክሎ ፍላጎቱን የሚያስጠብቅለት ኃይል በሶስተኛ ኃይልነት ለንግግር፣ ለድርድር በጠረጴዛ ዙሪያ እንዳይቀመጥ የሚሰራ ስራ ነው። ይሄ በሁለቱም በኩል የሚሰራ ስራ መሆኑን መርሳት የለብንም። በህወሓት ብቻም ሳይሆን በአብይም በኩል በከፍተኛ ሁኔታ የሚሰራ ስራ መሆኑን መገንዘብ ያስፈልገናል። ስለዚህ እነዚህን ሶስቱን ነገሮች ሰብሰብ አድርገን ስናያቸው አማራ በዚህ ጦርነት ውስጥ፣ በዚህ ወረራውን ለመመከት የሚያደርገው ጦርነት የራሱ ጦርነት መሆኑን ተገንዝቦ እንደ ሶስተኛ ኃይል ስል እዛ ቀጠና ላይ በዚህ crisis ጉዳይ ላይ ትልቅ interest እንዳለው፣ አንድ ትልቅ stake እንዳለው አንድ ኃይል ራሱን ችሎ መዋጋት አለበት። አጠቃላይ እየተደረገ ያለውን የጦርነትም ሆነ አጠቃላይ ጉዳይ ከራሱ ፍላጎት አንጻር መገምገም፣ መተንተን መቻል አለበት። ከየትኛውም የሚመጣውን ከህወሓት ስለመጣ አብይ እያለው አይደለም ማለት አይደለም። ከአብይ የሚነዛ ፕሮፓጋንዳ ህወሓት እያለው አይደለም ማለት አይደለም። ሁለቱም የሚናበቡባቸው ነገሮች እንዳሉ በደንብ መገንዘብ ያስፈልጋል። ያንን ልናየው የምንችለው ከአማራው ፍላጎት አንጻር ራሳችንን በራሳችን ቁመን ነገሮችን መመልከት ስንችል ነው። እንደዚህ ነው እንግዲህ የማየው የህወሓቱን የሰሞኑን ፕሮፓጋንዳ። ጌታቸው፣ አመሰግናለሁ።
መልካም፣ አመሰግናለሁ ተመስገን። ወሰን፣ ወደ አንተ እመጣለሁ። አሁን ሰፋ ባለ ሁኔታ ተመስገን ሲያነሳው ነበር። እንግዲህ የአብይ መንግስት ያው ከኢህአዴግ መንግስትም ጀምሮ ያው ከዛው የተወለደ ነው። በአማራው ላይ genocide ሲካሄድ ቆይተዋል። ይሄ genocide ያቋረጠ አይደለም። በተለይ በአሁኑ ሰዓት አማራውን marginalized አድርጎ እየሄደ ያለው የብልጽግና ፓርቲ ተባባሪ አማራንን የሚሉ ይዞ ማለት ነው። በዛ መንገድ እየሄደ ስለሆነ አሁን ከአማራ ጋር ጉዳይ የለኝም የሚለው አባባል ይዞ የመጣው ወያኔ በመደራጀት ላይ ያለውን አማራ የፋኖንም ጥንካሬ፣ ብርታት፣ የመዋጋት ኃይልም ለማለስለስ ለማለዘብ ይመስላል እና በተለይ ለአማራው ሕዝብ፣ ለአማራው ወጣት በዚህ ጉዳይ እንዳው በለሰለሰ ዘይት የተቀባባ እንዳይሰማው ምን አይነት መልእክት ሊተላለፍ ይችላል ብለህ ታስባለህ? የምትጨምረው ሀሳብ?
መልካም። ትንሽ የተወሰኑ ሀሳቦችን ልወርውርና ወደ ጥያቄው ዋና መልስ እገባለሁኝ። ከትህነግ መሰረታዊ ባህሪውና አፈጣጠሩ እና እንደ ዋና ግብ አድርጎ የተነሳው፣ ግቡንም ደግሞ ለመድረስ በምን መልክ ነው የእሱን ማህበረሰብ ወይም የእሱን ደጋፊዎች እያሰባሰበ ወይም ሰራዊት እየገነባ እያጠናከረ ባለፉት 40 50 ዓመታት፣ በቅርቡ ደግሞ አንድ ሁለት ሶስት እያልን በምንቆጥረው የወረራ ዙሮች ውስጥ የደረሰው ስንል፣ ሲጀመር ያው እንግዲህ ሁሉም በግልጽ በሚያውቀው መልክ ትህነግ ከጅምሩ አማራን ጠላት ብሎ የሰየመ፣ የትግሉ ዋና መሰረት ብሎ የተነሳው አማራን ማጥፋት፣ የአማራን ርስቶች መውረር፣ መቀማት፣ የአማራውን ስነ ልቦና መግደል፣ ይሄን ነው እንግዲህ ላለፉት 50 ዓመታት ሲያካሄድ የቆየው። በቅርቡ እንኳ ከአንድ ዓመት በፊት አሁንም ያን አስተሳሰቡን የበለጠ በማጎልበት አማራው ባልዋለበት ከአማራው ሂሳብ አወራርዳለሁ በሚል ብቸኛ ጠላቱ አድርጎ፣ ብቸኛ የጦርነቱ የወረራው ሰለባ አድርጎ የተነሳው አማራውን ነው። ያንንም ባደረጋቸው አስከፊ ወረራና በወረራ በተደረጉ እኩይ በሆኑ ተግባራቶቹ በደንብ አሳይቷል። ይሄ አሁን በትህነግ ጦር አዛዥ ታደሰ ወረደ የተሰጠ መግለጫ ተብሎ የሰማ ነው። ከአማራው ጋር አንዋጋም፣ አማራው አይደለም ጠላታችን ወይም አማራውን ለመውጋት አይደለም የምንመጣ የሚለው ቅድም ተመስገን በሰፊው ሂዶበታል። ግን ያን ሊያሳስብ የሚችል ምንም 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 መመዘኛ ወይም ምንም ጠቋሚ ነገር ስለሌለ እዛ ላይ ብዙ ጊዜ ማጥፋት አያስፈልግም። ከቀልድ ያለፈ አይደለም ቅድም እንደተባለው። ከቀልዱ ባሻገር ግን ዓላማው ምንድን ነው? ይህን አይነት መግለጫ መሰጠቱ ዛሬ ምንድን ነው ዓላማው? ምንድን ነው መነሻው ሲባል፣ አንድ ካለፉት ሁለት ዙሮች ገምግመው አማራውን ሂሳብ አወራርዳለሁ፣ ጠላቴ አማራው ነው በሚል የመጡት አመጣጥ የትም እንዳላደረሳቸው፣ አማራው በሰራዊት ባልተደራጀበት፣ ፋኖ ራሱን የበለጠ ባላጠናከረበት፣ ወይም የመሳሪያም ይሁን የአደረጃጀት ብቃቱን በደንብ ባላጎለበተበት፣ የመከላከያ ሰራዊቱም ይሁን ልዩ ኃይል እና ሚኒሻዎቹም በጣም ባልተቀናጁበት፣ ብዙ ክፍተት በነበረበት ዘልቀው መጥተው እስከ ደብረ ብርሃንና ደብረ ሲና ደርሰው እንደገና ተመተው ለመሸሽ ዋናው መሳሪያ የሆነው አሁንም የአማራው ኃይል በመሆኑ፣ በተለይ ፋኖ እና ልዩ ኃይሉ እና ሚኒሻው መሆኑን በደንብ ስላወቁ ይሄ አሁን በፕሮፓጋንዳ ደረጃ የማዘናጊያ ጨዋታው አማራ ከአንተ ጋር አይደለም ጉዳዬ ልለፍ ነው፣ እንግዲህ የማርያም መንገድ ክፈትልኝና ወደ አዲስ አበባ ሄዳለሁ የሚል መልእክት ያለው ይመስላል። ግን ቅድም እንደተጠቀሰው እያደረጉት ያሉትን ባለፉት 10 ቀናት በስድስት አቅጣጫ በስድስት ግንባር ጦርነት መክፈት፣ ከባድ የሆነ የመሳሪያና የጦር ዝግጅት አድርጎ መምጣት፣ ይሄ ሁሉ የሚያሳየው አሁንም ተመሳሳይ ባህሪያቸውን ማንነታቸውን ነውና ከቀልድ ያለፈ አድርጌ አልወስድም። አንድ እሱ ነው። ሁለተኛው የ1983ቱ ተሞክሯቸውም እንደገና ይሄን ያሳያል። በሰዓቱ በነበረው በደርግ አገዛዝ ብዙ የተበደለው የተከፋው ማህበረሰብ ከደርግ የባሰ ነገር አይመጣም በሚልና በሚሰጡት የውሸት ፕሮፓጋንዳ እንደዚሁ አንዳንድ ቦታዎች ላይ አጋር እየሆነ ሰተት ብለው ስለገቡ አሁን ልክ እንደዛ ደግሞ ሰተት ብለው የሚገቡበት አይነት ሁኔታ የመፍጠርም እሳቤ ያላቸው ይመስላል። ሌላው እንደ ጥያቄ የማቀርበው ራሱ ለራሳቸው ሰራዊትና ይሄ ከህፃናት እስከ አዛውንት በሚፈጥሩት የህዝባዊ ሞገድ እየያዙ የሚመጡት መሳሪያ ለያዘ በሽተኛ፣ አካለ ስንኩል፣ ምንም አቅም የሌለውን ምን እያሉ ቢያመጡት ነው እንደዚህ እየተከተለ የሚመጣው ብንል በግልጽ የሚሆነው በየሄድክበት አማራን እየወረርክ እየዘረፍክ ንብረት እየሰበሰብክ ትመለሳለህ የሚል የተስፋ ስንቅ እየሰነቁ የሚያመጡት ጀሌ ነው። እና ያን ጀሌ እያየህ ይዘው እየመጡ አሁንም ደግሞ አማራውን ላጠቃ አይደለም፣ በአማራው ላይ ጉዳይ የለኝም የሚለው አሁንም እንደገና ከ rhetoric ወይም ከቀልድ ያላለፈ ባህሪውን ነው የሚያሳየው። ስለዚህ በአጭሩ አማራውን በተቻለ መጠን እነሱ በፕሮፓጋንዳ የመከፋፈል፣ በደረሰበት በደል ግፍ የተማረረውን ማህበረሰብ ከዚህ የባሰ ግፍ እንዳይመጣብኝ በሚል ስሜት አሳልፎ መንገድ እየከፈተ እንዲሰጣቸው እንዲያሳልፋቸው የማሰብ በጣም ደካማ የሆነ ስነ ልቦና ነው። ዋናው ግን ያልተረዱት ከሁሉም በላይ ግን የአማራው ትግል፣ የአማራው መደራጀት፣ ራሱን የመከላከል መብቱን የማስጠበቅ ህልውናውን የማስጠበቅ ሂደት ከአመት አመት አሁን ባለንበት በጣም የተሻለና የጠነከረ ደረጃ ላይ የደረሰ፣ በእርግጥ ብዙ ስራዎች ይጠይቃሉ። እንደዚህ አይነት ፕሮፓጋንዳ አይደለም፣ ፊት ለፊት እየተዋደቀ ያለ ያስቆማቸው ያለ ስለሆነ ይሄንን የማዳከሚያ ሌላ የጦር ወረራው አንድ አካል ነው። የፕሮፓጋንዳው እና ሌሎች የሚሰሯቸው ስራዎች ጋር በዛ የተጣመደ ነው። ስለዚህ በዚህ መልክ ነው የማየው። የጥያቄው ወደ አንተ ጥያቄ ስመለስ እንግዲህ አማራው ማድረግ ያለበት ይሄን እስካለን ተሞክሮ ድረስ እስከ አሁኗ ሰዓት ድረስ የምናየው የአማራው ህዝብ ብቸኛ መፍትሄ የሚሆነው ራሱን የመከላከል አቅሙን መገንባትና መከላከል ብቻ ነው። ራሱን መከላከል እስከ መጨረሻው ድረስ። በሚያሳዝን ሁኔታ አማራው በትህነግ፣ በአብይ ሰራዊት፣ እንደገና ደግሞ ብአዴን በሚባል ሌላ እኩይ አካል በሶስት በውስጥ በውጭ በምንለው ደረጃ እየተገደለ፣ እየተጨፈጨፈ፣ እየተሰደደ ያለ ነው። ይሄንን መቋቋም በሚያሳዝን ሁኔታ ምርጫ የለውም። አንዱን ለነገ አንዱን ለከነገ ወዲያ የሚባልም አይደለም። በአንድ ጊዜ እነዚህን ሶስት ኃይሎች መቋቋም መታገል አለበት። ይሄ ደግሞ ብቸኛ አማራጩ ወጣት የተባለ እድሜው ራሱን የበቃ ማንኛውም በጤናም ሆነ በተለያየ መልክ አቅም ያለው ሁሉ ይሄንን የህልውና ማስጠበቅ ሁኔታ መቀላቀል አለበት። ባለሀብት፣ ምሁር፣ በከተማ በገጠር ያለው ሁሉ አማራ ይሄን መጨረሻ የማንነት መብቱን የማስጠብቅበት፣ አገራዊ የዜግነት መብቱን የሚያስጠብቅበት፣ እንደ ሰው በሰላም ሊኖር የሚችልበትን መሰረታዊ የሆኑ ነገሮችን ማስጠበቅ ግድ ስለሆነ ምንም አይነት እንደዚህ ሸንካላ ፕሮፓጋንዳ ቀርቶ በፊት ለፊት የሚመጣውን ወራሪ ሰራዊት መቋቋም መታገል ብቸኛ አማራጩ ነው። በዚህ መልክ መሬት ላይ ካሉ የፋኖ ወገኖቻችን ከልዩ ኃይል፣ ከሚኒሻ እና ከሌላውም አንድ ላይ ሆኖ ይሄን ማለት ነው። እና አማራው ብቸኛ አማራጩ እንደ አማራ ቆሞ ራሱን ማዳን ብቻ ነው ብዬ አስባለሁ።
አመሰግናለሁ ወሰን። ይሄ እንግዲህ ትልቅ ነጥብ ነው። እርግጠኛ ነኝ ውድ የማገር መገናኛ ቤተሰቦች እየተከታተላችሁት ነው። ማንኛውም የአማራ ማህበረሰብ ይሄንን ጥሪ በቀላል ሊያየው አይገባም። አንዳችን ለእያንዳንዳችን ልናስተላልፈው፣ ይህን መልእክት በእውነት share አድርገን ለብዙዎች ልናዳርሰው የሚገባ ነው። እስኪ ሌላ የሳምንቱ ነጥብ ልግባ። የሳምንቱ አንዱ ሌላ ርዕስ የአብይ መንግስት የገንዘብ ልመና ጉዳይ ነው። አብይ መንግስት አማራውን በወለጋ ኦሮሞ በሚባለው ክልል ያስጨፈጭፋል፣ ምንም እንዳልሆነ ያወራል። አሁን ደግሞ በወያኔ ወረራ ጊዜ ከመጋረጃ ጀርባ ያለ የሚስጥር ውልና ስምምነታቸውን ሊያደርጉ ይችላሉ ብለን እናምናለን። በአማራው ስም ነው አሁን ይሄ የገንዘብ ልመና የተቀናጀው። አምባሳደር ስለሺ ከነፎቷቸው ወጥቷል። ሌላው በ United Nation ያሉ አምባሳደር፣ ያው የአብይ መንግስት ባለስልጣናት፣ እንዲሁም ከአብይ መንግስት ጋር ተጣምራ የምትሰራ ሄርሜላ የምትባል ሴት ልጅ አለች። እና እነዚህን በምን መንገድ ነው tackle አማራው ማድረግ ያለበት? በምን መንገድ ነው፣ በምን ደረጃ ነው ነቅቶ መዋጋት ያለበት? ተመስገን፣ እስኪ ወደ አንተ ልምጣ።
አመሰግናለሁ። እንግዲህ ይሄ ጦርነትን ተገን እያደረጉ ገንዘብ የመሰብሰብ ነገር እና ወደ ባለስልጣናት እና ለጄኖሳይዱ የሚፈጸመው የዘር ጭፍጨፋ የሚውል የማድረጉ ነገር ባለፈውም ዙር ጦርነት የተደረገ ነው። ያንን አጋጣሚ እየተጠቀሙ ወደ ስልጣን የመጡበትን መንገድ ያችን ሰንደቅ ዓላማዋን እየመዘዙ፣ ኢትዮጵያ የምትለዋን ስም እየመዘዙ፣ በዛች ሆዱ የማይችለውንና ውስጡ የማይችለውን የህብረተሰብ ክፍል ሚሊዮን ዶላር ነው የተሰበሰበው በዓለም ዙሪያ። ያ ገንዘብ የት እንደደረሰ ምን እንደሆነ ምንም የሚታወቅ ነገር የለም። እርግጥ ነው ለኢትዮጵያ መንግስት የሚሄድ ገንዘብ ሁሉ የኢትዮጵያ መንግስት ለሚፈጽመው ስርዓታዊ የዘር ጭፍጨፋ ግብአት ነው የሚሆነው፣ ሌላ ምንም ነገር አይደለም። እና በዛ ወገኖቻችን በዛ አይነት ለአብይ አህመድ እና በሱ ጥሪ የሚደረግ የገንዘብ ድጋፍ ውስጥ መሳተፋቸው አብይ አህመድ ለሚፈጽመው የዘር ጭፍጨፋ ስፖንሰር እያደረጉ እንደሆነ፣ እየተሳተፈ እንደሆነ ሊያውቁት ይገባል። ወገናቸውን እያስጨፈጨፉት እንደሆነ ሊያውቁት ይገባል። ይሄ በጣም በጣም ግልጽ የሆነ ነገር ነው። እንደው ምንም አይነት ትንታኔ የሚያስፈልገው ጉዳይ አይደለም። በአሁኑ ዙር ያኔ እንደነበረው ከዓመት በፊት እና እንደዚህ ከነበረው ለየት ባለ ሁኔታ ቆም ብሎ የማሰብ ነገር እንዳለ እያስተዋልን ነው። በጣም የሚበረታታ ጉዳይ ነው። እዚህ በውጭ ብቻም ሳይሆን በሀገር ቤትም ኮምቦልቻና ደሴ አካባቢ በመንግስት የፖለቲካ የብአዴን የፖለቲካ አመራሮች እና ከፌዴራል መጡ በተባሉ የፖለቲካ አመራሩ ገንዘብ ለመሰብሰብ ከህብረተሰቡ ሙከራ ተደርጎ ነበር። ያ ሙከራ እንደከሸፈ መረጃው አለን። እሱ እንግዲህ ይበል የሚያሰኝ ነገር ነው። ገንዘብ ለማ መስጠት እንዳለበት፣ የትኛው ንቅናቄ የራሱ እንደሆነ፣ የትኛው ኃይል የራሱ እንደሆነ ማህበረሰቡ በደንብ እያየው ነው ማለት ነው። ይሄ ይበል የሚያስብል ነው። በውጭም እንቅስቃሴ እንግዲህ ጀምረውታል። ያለፈው ጊዜ አምባሳደር ፍጹም ነበረ። ዲፕሎማትም አይመስልም ነበረ። እውነት ለመናገር አምባሳደር ፍጹም በዚህ ዋሽንግተን ዲሲ በቆየባቸው 2-3 ዓመታት ቁብተኛ ነበር የሚመስለው። በየስቴቱ እየዞረ ገንዘብ እንደዚህ ይሰበስብ ነበር፣ ድር ነገሮች ይሰበስብ ነበር። ያንን አይነት ተሳትፎ ሲያደርግ የነበረ ሰው ነው። የዲፕሎማሲውን የምኑን ስራ እንደውም በብዛት ሲሰራ የነበረው ሌላው አካል ነው። አሁን እንግዲህ ዶክተር ስለሺ የሚባሉ ሰው ተተክተዋል በአምባሳደርነት። እሳቸውና የአብይን ስልጣን ለማስጠበቅ የሚተጉ፣ ከዛም ደግሞ ትርፍራፊ ከዛም ጥቅም የሚያገኙ የተለያዩ ቡድኖች የዛ አካል ሆነው ትልቅ ካምፔን ተጀምሯል። በገንዘብ ሚኒስቴር ደረጃ ነው ጥሪ የቀረበው። የቴክኒክ ክፍላችን ሊያሳይልን ይችላል። ይሄ በጣም ገራሚ ጥሪ ነው። በገንዘብ ሚኒስቴር ደረጃ ነው ዶላር ላኩልን እየተባለ ያለው። ይሄ እንግዲህ ሁለት ነገር አለ። አንደኛ ይሄ ዶላር መላክ ራሱ በቀጥታ ለኢትዮጵያ መንግስት መላክ ለቤተሰቦቻችንም ስንል በቀጥታ መላክ በራሱ ለ remittance የሚያስፈልገውን የውጭ ምንዛሬ ለአብይ መንግስት እየሰጠ ነው ማለት ነው። ከዛ ባሻገር ደግሞ በቀጥታ ደግሞ ለራሱ account ስናስገባለት ለሚፈጸመው genocide ይበል በርታ፣ ተጠናከርልን እያልነው ነው ማለት ነው። ህብረተሰቡ ይህንን ቆም ብሎ ሊያስብ ይገባል። በተለይም ደግሞ አማራው ወገኑ በመንግስት የዘር ማጥፋት እየተፈጸመበት ያለው የአማራው ማህበረሰብ ይህንን ቆም ብሎ ሊያስብ ይገባል። አማራጮች ምንድን ናቸው ታዲያ? ለመንግስት የማይሰጥ ከሆነ ይሄ ማህበረሰብ ገንዘብ ለመንግስት የሚሰጥበት ምክንያት አለው። ገንዘብን መንግስትን ደግፎ፣ ሁሉም መንግስትን ደግፎ እንዳልሆነ እናውቃለን። የሀገሩ ጉዳይ እንደሚያሳስበው፣ የወገኑ ጉዳይ እንደሚያሳስበው እናውቃለን። ከህወሓት ጋር የሚደረገውን ጦርነት ህወሓት ተሸንፎ ህወሓት ለኢትዮጵያ ስጋት የማይሆን ኃይል ሆኖ እንዲንኮታኮት ፍላጎት እንዳለው እናውቃለን። ያንን ለማድረግ የሚችለው በምን አይነት አማራጭ ነው? ሌላ አማራጭ ምን አይነት ኃይል አለ ሊደግፈው የሚገባ? I think ይህንን በደንብ መመለስ ያለበት ጥያቄ ይመስለኛል። ወሰን በዚህ ጉዳይ ላይ ቢሄድበት መልካም ነው እላለሁ።
መልካም ወሰን፣ ወደ አንተ እመጣለሁ። ጨመር አድርገህ እንድታይልኝ የምፈልገው በተለይ በውጭ ሀገር የሚገኙ በዲያስፖራው አካባቢ ያሉ የኢትዮጵያ ኤምባሲዎች የዜጎችን መብት እና የዜጎችን ጥያቄ በትክክል የሚያሟሉ አይደሉም። የተለያዩ ጥያቄዎች ይዘው የሚሄዱ ትውልደ ኢትዮጵያውያን እንኳ በመመላለስ እንደሚንገላቱ እናውቃለን። ግን ገንዘብ ለመለመን በሚፈልጉበት ጊዜ ለምሳሌ በዛሬው ዕለት በዋሽንግተን ዲሲ እራት ትበላላችሁ ብለው ጥሪ አድርገዋል። እርግጠኛ ነኝ እውነተኛ ኢትዮጵያውያን በዛሬው ዕለት በዛ ኤምባሲ አካባቢ ተገኝተው የተቃውሞ ድምፅ እንደሚያሰሙ አስባለሁ። እና እንደዚህ አይነት የገንዘብ ሚኒስቴር በመንግስት ደረጃ ያወጣው ደብዳቤ እንደማየታችን ሁሉ አሁን በዚህ በአሜሪካ ቅስቀሳውን ይዘውታል። ባለፈው የተሳሳተ የአማራ ማህበረሰብና ኢትዮጵያዊ አሁን ያን ስህተት አይደግምም አይደግምም። እና የሚገርመው ሁሉም እጆች ለኢትዮጵያ ይሉታል ርዕሱን። ሁሉም እጆች ለኢትዮጵያ ምን ሊያደርጉ? ኢትዮጵያን ሊያጠፉ ወይስ ኢትዮጵያን ሊደግፉ? ኢትዮጵያን እያጠፏት እኮ ነው በሀገራችን ውስጥ። እና ይሄን እስኪ በሚመለከት ለአንተ እድሉን ልስጥ ወሰን።
በዚህ በ4 ዓመታት ውስጥ እንኳ አብይ ስልጣን ከያዘ ጊዜ ጀምሮ ባለው ጊዜ እንኳ ትኩረት አድርገን ብናይ፣ ከዛ በፊት ያሉትን ተሞክሮች አሉ። እንደ ኢህአዴግ፣ እንደ ትህነግ ገንዘብ በምን መልክ እያሰባሰቡ በስም ኢትዮጵያ በተለያዩ ፕሮጀክቶች ስም፣ እንደምናውቀው በተለይ በትህነግ ጊዜ አገሪቱ በእርዳታም ከዜጎችም ከዓለም አቀፍ የፋይናንስ ተቋማትም የሚመጣ ማንኛውም አይነት ገንዘብ መጨረሻ ላይ ምን ላይ እንደዋለ ከ30 ቢሊዮን US ዶላር በላይ በውጭ ባንኩ ግለሰቦችና በትህነግ ተቋማት ስም እንደገቡ እንግዲህ እናውቃለን። ይሄ ደግሞ አሁን ያለው የአብይ አገዛዝ በዛ ስርዓት ውስጥ ተወልዶ ያደገ የነበረ፣ የባህሪ አባቱም ያው ትህነግ የሆነ አገዛዝ ነው ያለው። ስሙን ቢቀያየርም አሁን በምን የሞራል ከፍታና በምን አይነት ቅቡልነት ነው ይሄንን ራሱ ገንዘብ ማሰባሰብን፣ በተለይ እንደዚህ ጦርነት መጣብኝ፣ ወረራ መጣብኝ፣ ለጦርነቱም ለወረራም ይሄው የአብይ መንግስት ሙሉ ተሳታፊና የጦርነቱ ግማሽ አካል ወይም የወረራው ግማሽ አካል የሆነ ስርዓት እንደገና ይሄንኑ ደግሞ ፋይናንስ የሚያደርግ የሚረዳ የገንዘብ ማሰባሰብ ቅድም እንደተባለው በገንዘብ ሚኒስትር ደረጃ በጣም ግልጽ በሆነ በገንዘብ ሚኒስትር ደረጃ የማሰባሰብ ስርዓትና ደንብን የተከተለ በማስመሰል የቀረበ አዲስ ጥሪ ነው። ባለፉት 4 ዓመታት ቅድም እንደጀመርኩት የተለያዩ ጥሪዎች ቀርበዋል። በቀን $1 ከቡናችሁ ቆጥባችሁ በውጭ ያላችሁ ኢትዮጵያውያን ዜጎች አገራችሁን ታደጓት የሚል በዛን ሰዓት በነበረው euphoria ተስፋ የተሰባሰበው አብዛኛው ኢትዮጵያዊ ሁሉ እውነት መስሎት ያለውን ጥሪት እየሟጠጠ ሲሰጥ ነበር። በዛ አልቀጠለም። ለምን? በእውነተኝነት የተመሰረተ፣ በሀቅ ላይ የተመሰረተ ስላልነበረ እና ትክክለኛ ገጽታው እየወጣ ሲሄድ የአብይ ስርዓት ሰዎች ከዛ መታቀብ ጀመሩ። ግን በተወሰነ ደረጃ የተሰበሰበውን ገንዘብ ምን ላይ ነው የዋለው? ከዛም ቀጥለህ ደግሞ እንደገና ባለፉት ወረራዎችም ወቅት ይሄ ሁሉ እንደገና ጥሪ በተከታይነት ቀጥሏል። ቅድም ተመስገን እንደገለጸው በየስቴቱ በየሀገራቱ የገንዘብ ማሰባሰብ በተለይ በየከተማው ወይም በየሀገሩ ባሉ ኤምባሲዎች በኩል የተደራጁና በየኤምባሲዎቹ እየተኮለኮሉ የእንደዚህ አይነት የገንዘብ ማሰባሰብ የሚያደርጉ በስመ ኢትዮጵያ በስመ አማራ የተሰባሰቡ ስብስቦች አሉ። በእነዚህ ስብስቦች በኩልም ይሄ የገንዘብ ማሰባሰቡ በቀጣይነት ሲካሄድ የተቆየ ነው በተለያየ ዘዴ። ጥያቄው ግን ይሄ በኢትዮጵያውያን ስም በአማራ ስም የተሰበሰበ ገንዘብ የጦርነቱ ላይ ለሚጎዱ ወገኖች ወይም ጦርነቱን ለማስቆም ወይም በጦርነቱን በበላይነት አሸንፎ ዘላቂ የሆነ ሰላም ለማምጣት የሚደረግ ሳይሆን ጦርነቱን በቀጣይነት ለማስኬድ፣ አማራን ለማጥፋት፣ even የተፈናቀሉና የተሰደዱ አማሮችን እንኳ ዞር ብሎ የማያይ፣ መሰረታዊ ድጋፍ እንኳ ያላደረገ እና በምንም መመዘኛ ተአማኒነት የሌለው፣ ልክ የአብይ ስርዓት ኦነጋዊ ስርዓት፣ የትህነግ ኃይል፣ ብአዴን እነዚህ ሁሉ የሚያደርጉትን ጸረ አማራ የሆነውን ዘመቻ የሚያስቀጥል እንጂ መፍትሄ የሚያመጣ ለህዝብ ለወገን የሚደርስ እንዳልሆነ ባለፉት 2 ዓመታት በተከታታይ ያየነው ነው። በሌላ አንጻር ደግሞ በአማራነት ተደራጅተው ህዝባቸውን ሊታደጉ አስቸኳይ የሆነ ድጋፍም ለማድረግ ዘላቂ መፍትሄም ለማምጣት ደግሞ የሚሰሩ ስብስቦች አሉ። እነዚህ ስብስቦች በጣም transparent ግልጽ በሆነ በተለያየ ሚዲያ በሚያቀርቡት ምን እየተሰራ እንደሆነ እያሳዩ ገንዘብ መሰብሰብ የትግሉ አንዱ አካል እንጂ ብቸኛ አካል አይደለም ከሚል አንጻር ምንም አይነት ንቅናቄ ደግሞ የገንዘብ ኃይል ደጋፊ መደገፍ ስላለበት የሚሰሩ ስራዎች አሉ፣ እየተሰሩ አሉ። አሁን ትልቁ ጥያቄ መሆን ያለበት በተለይ አማራው ማህበረሰብ ዳግመኛ በእንደዚህ አይነት የአብይ መንግስትና በየኤምባሲው በሚደረጉ የውሸት ፕሮፓጋንዳዎች ሳይታለል ለፍቶ ያገኘውን ከልጆቹ ቆጥቦ ከራሱ ቀንሶ ወገን ጋር ይድረስልኝ የሚለውን በምን መልክ ቢልክ የተሻለ ይሆናል፣ አስተማማኝ መፍትሄ ያመጣል የሚለውን ማሰብ መቻል አለበት። በስሜት ብቻ ብዙ ጊዜ ጦርነት ወረራ ተመጣ ብሎ በኤምባሲ የሚደረግ ነገር ላይ የተገኙ መለገሱ በቀጥታ ጦርነቱን መደገፍ፣ አማራውን ላይ የሚካሄደውን ጭፍጨፋ፣ genocide እና ወረራ የመደገፍ ያክል ነው ለውጡ የሚያመጣው ለውጥ መሬት ላይ። ስለዚህ ይሄንን ማንኛውም አማራ በደንብ እንዲያስብበት ማሳሰብ ወይም መጠቆም እንፈልጋለሁኝ። ቀጥሎ ደግሞ ኢትዮጵያውያን ሆነው በኢትዮጵያዊነት በተደራጁ ስብስቦች ውስጥ ያሉትም ይሄን ጥያቄ መጠየቅ አለባቸው። በስመ ኢትዮጵያ እየተሰበሰበ እስከ ዛሬ ላለፉት ረጅም ዓመታት በተለያዩ ኃይሎች ሲሰበሰብ የነበረ ገንዘብ በምን ደረጃ ነው ለውጥ ያመጣው? ለየት ነው የደረሰው? ወይስ በመንግስት ካዝና ነው የገባው? ወይስ በግለሰቦች እና በመንግስት ባለስልጣናት ባንክ account ነው የገባው? ይሄንንም የተለያዩ መረጃዎችን በተለያዩ ጊዜ እንሰማለን። አዎ፣ ትህነግ ሲመታ በብዛት ስንሰማ የነበረው በዚህ ሰው ይህን ያህል ሚሊዮን ብር፣ በዚህ ሰው ይህን ሚሊዮን ዶላር አለ ሲባል ነው። በአሁኑ ላይ ባሉ ገዢዎች በስማቸውና በውጭ ባላቸው account ይሄ አይነት ገንዘብ አለመኖሩን ምን ማስተማመኛ አለ? ስለዚህ ይሄን እንደገና ማህበረሰቡ ረጋ ብሎ እንዲያስበው ነው። አማራጭ የገንዘብ ማሰባሰብ እና የገንዘብ መላክ ለህዝብ ሊደርሱ የሚችሉ መንገዶችን በደንብ ገምግሞ አስሶ ተረድቶ መርዳት ግን አግባብ ያለው ነው። በጣም አግባብ ያለው ዘላቂ መፍትሄ ሊያመጡ የሚችሉ ንቅናቄዎች ላይ በተለይ አሁንም በድጋሚ በአማራ ንቅናቄ ውስጥ ያሉ የአማራ ትግል ውጤት እንዲያመጣ፣ አማራ ራሱን መብቱን አስጠብቆ ህልውናውን እንዲያስጠብቅ ራዕይ ያላቸው ፍላጎት ያላቸው ግለሰቦች ይሄን ነገር ትኩረት ልትሰጡት ይገባል። ይሄ አሁን ዋሽንግተን ዲሲ ላይ ዛሬ እየተካሄደ ነው። እንግዲህ ሰሞኑን ደግሞ በተከታታይ በየአገራቱ በኤምባሲዎቹ የምናየው አዲሱ የኤምባሲዎች ስራ ደግሞ አዲሱ ሳይሆን ተከታታዩ የኤምባሲ ስራ ይሄ ይሆናል። እዚህ ላይ ትኩረት አድርገን በየከተሞቹ እነማን ናቸው ይሄንን የሚያደርጉት፣ በምን መልክ መቋቋምና ይሄን አይነት የገንዘብ ማሰባሰብና የህዝብን መልሶ የመበደል ተቋም ስራን መቋቋም አለብን የሚለውን እንደገና አስበን እያንዳንዳችን እንደ ግለሰብ እንደ ቤተሰብ አስበን መሳተፍ ይኖርብናል ብዬ አስባለሁ። አመሰግናለሁ።
አመሰግናለሁ ወሰን። እንግዲህ ይሄ በአማራው ስም ለኢትዮጵያ ተብሎ የሚሰበሰብ ባለፈው ጊዜ በአካልም ተገኝተን አይተነዋል። እኔም ራሴ ነበርኩ። በአፋር አካባቢ እንኳ ለሆስፒታል የሚሆን መድኃኒት ብዙ ሰዎች በስቃይ ላይ ያሉ ማቅረብ ያልቻለ መንግስት ገንዘቡን እየወሰደ ምን እንደሚያደርገው አይታወቅም። ስለዚህ እያንዳንዳችን በእውነት በማስተዋል የምንራመድበት ጉዳይ ነው። እኛ እዛ በተገኘንበት ጊዜ AEF ወይም አማራ Emergency Fund ን በመወከል ነበር እዛ የነበርኩት። ለአፋር ለሚገኝ ለሆስፒታል ከ1 ሚሊዮን ብር በላይ የሚያወጣ መድኃኒት አቅርቦት አድርገናል። አፋርም ኢትዮጵያ ነው። የተደረገለት ነገር ግን የለም። አማራም እንደዚሁ በአማራ ክልል ያሉ ሆስፒታሎች የተፈናቀሉ የተደረገላቸው ነገር የለም ከመንግስት። ሌላው ህዝብ ነበር ሲደርስ የነበረው። እና ይህንን በእርግጠኝነት ለመናገር የሚገፋፋኝ እኔም ራሴ በአካል ተገኝቼ ስላየሁት ነው። የዚህ ሳምንት ዳሰሳችን ሰፋ ያለ ነው። ወደ ዋናው ልሂድ ደግሞ አሁንም ሰዓታችን እየሄደ ነው። ውድ የማገር ቤተሰቦች አብራችሁን ቆዩ። አሁንም ሊያመልጡ የማይገቡ ነጥቦች ስለሆኑ ነው። ሰሞኑን እንግዲህ አንዱ ትልቅ ደግሞ መነጋገሪያ ጀነራል ተፈራ ስለ ብአዴን የተናገሩት ነገር አለ። ይሄ ቀላል ነገር አይደለም። አይታችሁታል ብዙዎቻችሁ ብዬ መልእክቱን አስባለሁ። ምንድን ነው ይሄ ነገር? እስኪ እንደው ውስጡን እንነካካው ትንሽ። እዚህ ጋር መነካካት ያለብን ነጥቦች አሉ እና ተመስገን ካንተ ልጀምር።
እሺ፣ አመሰግናለሁ ጌቾ። እንዳልከው የዛሬ ቅዳሜ ሰሞነኛ እያነሳናቸው ያሉት ርዕሶች በርካታ ናቸው። ያው ሳምንቱ በብዙ ጉዳይ ብዙ የተከናወኑ የሆኑ ነገሮች ስለነበሩ እነሱን መነካካት ስለሚያስፈልገን ነው። በሳምንቱ ባሳለፍነው ሳምንት የኢትዮ 251 የተባለ መገናኛ ጀነራል ተፈራ ማሞን ቃለ ምልልስ አድርጎላቸው ነበር። እንግዲህ ባለፈው ሳምንት የቅዳሜ ሰሞነኛ ዝግጅታችንም የጀነራል ተፈራ ማሞን በተለይም ደግሞ ያለፈው ዙር ወረራ ሲጠናቀቅና እሳቸውን ከአማራ ልዩ ኃይል ኃላፊነት ካባረሯቸው በኋላ አጠቃላይ ሁለተኛው ዙር ወረራ ምን ይመስል ነበረ የሚለውን የእሳቸውን ትዝብት በፍትህ መጽሔት በሰፊው አጫውተውን ነበረ። እስከዛ አንዳንድ ሀሳቦችን እየወሰድን በውይይታችን ውስጥ ስናነሳ ነበረ። ይህ እንግዲህ አሁን ደግሞ በዚህ ሳምንት በኢትዮ 251 የተደረገው ቃለ ምልልስ ከፍትህ መጽሔቱ በፍትህ መጽሔት ከሰጡን ካጋሩን ሀሳቦች ተጨማሪ ነገሮችን የገለጠ ነው። በተለይም ደግሞ አሁን መጪው ጊዜ ምን ሊመስል እንደሚችል፣ ምን አይነት ዝግጅት መደረግ እንዳለበት በሰፊው የሄዱበት ነው። አድማጭ ተመልካቾቻችን ያንን ቃለ ምልልስ ሙሉውን እንዲያዩት ኢትዮ 251 መገናኛ ላይ የኢትዮ መገናኛ ነው። እሱን እንዲያዩት እንጋብዛለን። ለዛሬ እንድናነሳው የፈለግነውን ቆረጥ አድርገን ያዘጋጀነው ቪዲዮ ቴክኒክ ክፍል እሱን ያሳይልንና እቀጥላለሁ።
ክልሉ ላይ የምታየው ተቋሙ የጠራ አይደለም። ለጥላት በህወሓት ላይ እምነት ያላቸው፣ በህወሓት የሚያመልኩ የተለያዩ እንትን ያለበት ነው። ይገርምሃል፣ በተለያየ ልክ የሚሰራ ስራዎች ህወሓት በአጭር ጊዜ የሚያውቅበትኝ ከመጀመሪያው ጀምሮ መዋቅሩ የተስተካከለ የጸዳ አይደለም። ይሄ ሁሉም እንትን ሊያውቀው የሚችል ነው። ለምንድን ነው ተደጋጋሚ የአማራ ህዝብ እየተመታ ያለው? ለምንድን ነው ተፈላጊውን ነገር መመከት ያልቻለው? ይሄ የሚያሳይህ ችግሮቹ በሚገባ ተነቅሰው መፍትሄ ስላልመጣላቸው ነው ባለበት የሚሄድ እየሆነ ያለው። ኢብን የሚሰሩትን እንቅፋት ይፈጥራሉ። አሁን እዛ ያለ ኃይል ስለ ወታደራዊ አያውቅም፣ ግን ወታደራዊ መኮንኖችን ነው እንትን ያደርጋቸው። እዛ የነበሩ ጀነራል መኮንኖች ሎጂስቲኩን በመከላከያ ሲመሩ የነበረ፣ ስልጠናውን ሲመሩ የነበረ፣ ዘመቻ ሲመሩ የነበረ፣ ሁሉን ነገር ሲያደርጉ የነበረ አሰናበታቸው። ተመልከት። ከዛም አይደለም እየሰራን እንትን ሲል የነበረ ወደ ማሰር ገባ። ባለፈው አይተህ ከሆነ በእኛ ላይ የተወሰደ እርምጃ፣ ምክትል በነበረው በነቢሰጥ ላይ የተወሰደ እርምጃ፣ እነዚህና ሌሎችም ተጨማምረው ስታየው ይሄ ክልል እዛው እንዳለ አወቀውም አላወቀውም ለህወሓት ነው የሚሰራ ኃይል አለ። ወጣቱ መሰልጠን ይፈልጋል፣ መዘጋጀት ይፈልጋል። አሁን እኮ ህዝቡ ነው እየቀደመ ያለው እንጂ መሪዎቹ እኮ አይደለም። አደጋ አለ እንዘጋጅ ሲሉ አትዘጋጅም ተበተን ይለዋል። ተመልከት፣ ልዩነቱ አየህ።
ህዝቡ እኮ ተናግሯል። ልጆቹን ወደ ፋኖ እያስገባ በፋኖ ዙሪያ ርብርብ እያደረገ ነበር፣ ይበትነው ነበር። አሁን አስወረረው። ምን ነው የሚመልሰው? እስቲ ምን ይመልሳል? በሚገርም ይሄ ፋኖ ላይ የሚወሰድ እርምጃ የህወሓቶች ይደግፉት ነበር። በለው ቅድሚያ ስጠው ይለው ነበር። ተመልከት። አሁን ይህን አጋጣሚ ሲገኝ ፋኖ ከተዳከመለት ኢብን ህዝቡ ተስፋ ቆረጠ።
መልካም፣ እንግዲህ እናመሰግናለን ጀነራል ተፈራ ማሞን። በዚህ ቃለ ምልልሳቸው እሳቸው በተለይም ደግሞ ይሄ ከወረራው ጋር በተገናኘ ቅርብ ናቸው፣ የጦር አመራር ናቸው። የአማራ ክልል የሚባለውን ልዩ ኃይል መልሰው ለማደራጀት እና ራሱን የሚከላከል ኃይል እንዲሆን ለማድረግ ከፍተኛ ጥረት አድርገዋል። ተሳክቶላቸውም ጥሩ ጥሩ ስራዎችን ሰርተዋል። አሁን እንግዲህ እሳቸው የሚናገሩት ነገር እንዲሁ የአልፎ ሀጅ opinion እንዳልሆነ በደንብ ልንገነዘብ ይገባል። በደንብ ጉዳዩን በቅርበት የሚያውቁ ሰው ናቸው። ብአዴን ውስጥ ለህወሓት የሚሰራ ኃይል አለ የሚባለው እንዲሁ አልፎ አልፎ ብአዴኖችም እንዲሁ ዝም ብሎ ባንዳ መረጃ አሳልፎ የሚሰጥ እንደዚህ እንደዚህ አይነት ነገር ተከፋይ እንደዚህ አለ ምናምን እያሉ ራሳቸው ብአዴኖችም ሊነግሩን ይሞክራሉ። ነገር ግን ጠለቅ አድርገን ስናየው ብአዴን በአጠቃላይ ይሄ አሁን በሰሜን ኢትዮጵያ እየተደረገ ያለው ጦርነት ዋናው መነሻ ሁላችንም እንደምንገነዘበው በህወሓትና በአብይ መካከል ያለው የስልጣን ጉዳይ ነው። የስልጣን ሽሚያ ነው ያለው፣ መሰረታዊ ጉዳይ እሱ ነው። እና በብአዴን ያለፉት አዲሱ የአብይ አስተዳደር ከመምጣቱ በፊት የነበረውን የ27 ዓመታት ሲያገለግለው የነበረው ህወሓት አለ፣ በአምሳሉ እና በምስሉ የሰራው ማለት ነው። እሱ ብአዴን ሰምሃው ተገልብጦ አሁን ላለው አስተዳደር ደግሞ ሌላ ተላላኪ ሆኖ ሌላ ጉዳይ አስፈጻሚ ሆኖ የሚሰራ ኃይል አለ። እና በህወሓትና በአብይ መካከል ያለውን የስልጣን ሽኩቻ እና ያለውን በህወሓትና በአብይ መካከል ያለውን ጦርነት በብአዴን ውስጥ በተቋሙ ደረጃ በድርጅቱ ደረጃ እና በዛ ብአዴን በፈጠረው ማህበረሰብ የብአዴናዊ ማህበረሰብ ተጠቃሚ የሆነው ድርባዩ እና የመሳሰሉ በዛ ማህበረሰብ ውስጥ እናየዋለን። ያን ሁለቱንም ቀለም ማለት ነው። እሱን ነው እንግዲህ አሁን ጀነራል ተፈራ ሊነግሩን የሞከሩት ነገር በብአዴን ውስጥ ያለውን የህወሓት ቀለም ነው ሊነግሩን የሞከሩት። ሁላችንም እንደምናውቀው አሁን የአብይ መንግስት ደግሞ አስፈጻሚ የሆነውን የኦህዴድ ቀለም ያለውን የብአዴን ለማህበረሰቡ ግልጽ ይመስለኛል እዛ እያስፈጸመ ያለው። ስለዚህ ብአዴን either የ TPLF ጉዳይ አስፈጻሚ ኃይል ነው ያለው or የኦፒዲኦ የኦህዴድ ጉዳይ አስፈጻሚ ነው ያለው። ከዛ ውጭ ያለ ሌላ ሶስተኛ ኃይል ቢኖር ለህዝቡ የሚቆረቆር ለአማራ ህዝብ የሚበጀውን በዚህ መልኩ እናድርግ በዚህ መልኩ እናድርግ የሚል ቢኖር ምን አይነት እርምጃ እንደሚወሰድበት፣ ምን አይነት የ character assassination፣ እስራት፣ ግድያ ምናምን እንደሚፈጸምበት ያለፉት ጊዜ ልምዳችን ያሳዩናል። እና ይሄ እንግዲህ ይሄ ኃይል ማለት ብአዴን ውስጥ ያለው ኃይል ማለት ኦህዴድ የምንበለው ህወሓት የጦርነቱ ፍጻሜ በኦህዴድም ይሁን or በህወሓት ወይም ደግሞ በሁለቱ ድርድር ይቋጭ፣ በብአዴን ውስጥ ያለው ኃይል የኦህዴድ የምንበለው የህወሓቱ በአንድም በሌላም ያ እንዲሳካ either ህወሓት or ኦህዴድ የጉዳዩ አሸናፊ ሆነው እንዲወጡ ወይም ደግሞ ነገሩ በሁለቱ ድርድር ሰጥቶ በመቀበል እንደዚህ እንደዚህ በሚሉት በሰላም አልቆ የነዚህ የጉዳይ አስፈጻሚዎቹ ህይወት እንዳይናጋ እና እንትን እንዳይል የሚሰራ ኃይል እንጂ መሰረታዊ የሆነውን የአማራን ህዝብ ፍላጎት ጉዳይ የሚመክትና የሚከላከል ለዛም የሚተጋ ኃይል እንዳልሆነ በደንብ አድርገው አስረግጠው ነግረውናል። ይህ እንግዲህ ክተት የሚጠራው የአማራን ወጣት ክተት የሚጠራው ኃይል፣ በጦርነቱ ካቢኔ እየበተነ ትቶት የሚሸሸው ኃይል፣ ገንዘብ አዋጣ እያለ በየአካባቢው ቅድም እንደገለጽነው ኮምቦልቻ፣ ደሴ እንደዚህና በሌሎችም አካባቢዎች እየሄደ ገንዘብ አዋጣ የሚለው ካድሬ፣ ፋኖን የሚያሳድደው ቀደም ብለው እንደገለጹልን ፋኖን የሚያሳድደው በብአዴን ውስጥ ፋኖን የብአዴን ኃይል ፋኖን ሲያሳድድ ህወሓት ይደግፈው ነበረ። ይህንን ሀሳብ ግልጽ ነው ምን ማለት እንደሆነ። ወጣቶችን፣ ንቁ ወጣቶችን የሚያሳድደው ኃይል በብአዴን ውስጥ ያለው ይህ እንግዲህ የሁለቱ የህወሓት እና የኦህዴድ ጉዳይ አስፈጻሚ የሆነው በብአዴን ውስጥ ያለው ኃይል ነው ማለት ነው። እንግዲህ ብአዴን ይሄ ነው፣ ሌላ ምንም ነገር የለም። ከአሁን ቀደም እንደምንለው ተላላኪ እንደዚህ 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 ከምንለው ባለፈ ብአዴን በሚባለው ቡድን ውስጥ ስብስብ ውስጥ ያሉት ሁለቱ ቀለሞች ምንድን ናቸው የሚለውን በደንብ አድርጎ የሚገልጽልን ነው የጀነራል ተፈራ ማሞ ቃለ ምልልስ። ከዚህ ግን ምን እንማራለን ነው። ከዚህ ምን እንማራለን? ከዚህ ምንድን ነው የምንወስደው ነው። ምክንያቱም ይሄ ለአብዛኛው ማህበረሰብ ግልጽ ነው። ብአዴን ለአማራ ህዝብ ፍላጎት የሚሰራ ኃይል እንዳልሆነ ግልጽ ነው ለአብዛኛው ማህበረሰብ። አሁን ትልቅ ችግር የሆነው ነገር ታዲያ እንዴት ነው መፍትሄው የሚለው ጉዳይ ነው። እዛ ላይ ነው በደንብ መነጋገር የሚያስፈልግ፣ ማህበረሰቡን ሁሉም ሊነጋገርበት የሚገባው። በዚህ ጦርነት ውስጥ ደግመን ደጋግመን እንደምንለው አማራ ራሱን ችሎ ፍላጎቱን በሚያስከብር ሁኔታ፣ ፍላጎቱን በሚያስጠብቅ ሁኔታ እየተካሄደ ያለው ጦርነት፣ በዛ ውስጥ በጦርነት ውስጥ የሚሳተፈው ኃይል አንድ ሁለት ሶስት ብሎ ዘርዝሮ እነዚህ ኃይሎች ማ ምንድን ነው፣ ማ ምን ፍላጎት አለው፣ የኔስ ፍላጎት ምንድን ነው፣ የዚህ ጦርነት ፍጻሜ ምንድን ነው መሆን ያለበት፣ ምንድን ነው ላሳካ የሚገባው የሚሉትን ነገሮች የሚተነትን፣ የሚያስብ፣ የሚያቅድ፣ strategize የሚያደርግ ኃይል ያስፈልገዋል። Ground ላይ ያለውን ለራሱን ለመከላከል እየታገለ ያለውን ፋኖውን እና የአማራውን ኃይል ወጣቱን እናውቃለን። ከዛ ባለፈ ይሄ politically፣ diplomatically እና በመሳሰለው አይነት እንቅስቃሴ በደንብ መደገፍ እና በደንብ መመራት ያለበት ጉዳይ ነው። ይህን እንግዲህ ከብአዴን ነጥለ ማውጣት ያስፈልጋል። ከአብይ ኃይል ነጥለ ማውጣት ያስፈልጋል። ራሱን ችሎ እንዲቆምና ራሱን እንዲመራ ማድረግ ያስፈልጋል። ይሄ ከዚህ crisis ጊዜ የበለጠ opportunity የለም። ይሄ crisis ይዞት የሚመጣው ጉዳት፣ ይዞት የሚመጣው ቀውስ ብዙ የማህበራዊ የኢኮኖሚና ብዙ ቀውሶች ያሉትን ያህል እንደዚህ ደግሞ ጠላቶቻችንን ግልጥ አድርጎ የሚያሳይ ነው። በየቤታችን ያሉትን ጠላቶቻችንን ግልጥ አድርጎ የሚያሳይ ነው። ህወሓት ተመልሶ ወደ ስልጣን እንዲመጣ የሚፈልግ ግማሹ ብአዴን አለ። እንደገና ደግሞ ኦህዴድ በስልጣኑ ላይ እንዲቆይ በትጋት የሚሰራ እዛው ቤታችን ውስጥ ያለ ኃይል ነው እና በሁለቱም በኩል ብንል ለጠላቶቻችን የሚሰሩ ኃይሎች ነው ያሉት። መፍትሄው ቤትን ማጽዳት ነው። ራሳችንን ማጽዳት ነው። እዛው ሶስተኛ ኃይል ሆኖ የራሱን ኃይል የራሱን ፍላጎት የሚያስጠብቅ ኃይል ሆኖ መውጣት ነው። እንግዲህ ከእሳቸው ቃለ ምልልስ የወሰድኩት ነገር ይሄ ነው። በጣም ሰፋ ያለ ነገር ነው ያነሱት። ከፋኖ ጋር በተገናኘ ያለው ነገር፣ የመደራጀቱን ጉዳይ፣ ማህበረሰቡ ብአዴንን ተሸክሞ ይህን ያህል ዘመን የመምጣቱ ነገር ማህበረሰቡን ይወቅሳሉ። እውነት ነው። 30 ዓመት ሙሉ የተሸከማቸው ተላላኪዎች ናቸው ለዚህ ሁሉ ወረራ እየዳረጉት ያሉት። ለምን አስወረርከኝ ብለን ልንጠይቅ ይገባል የሚል ሁሉ ትልልቅ ጉዳዮችን ያነሳሉ። እንደው ሰዓት ካለን እንደ መዝጊያ እንዲሆን ለህዝቡ ያስተላለፉት አጭር መልእክት አለ። በተለይም ደግሞ ሁላችንም እንደምናስታውሰው የአሳምነው ጽጌ የሚታወቅበት፣ ሁላችንም እሱን ስናስብ ቀድሞ የሚመጣው ጉዳይ አለ። ተከበናል የሚለው ንግግራቸውን እናስታውሰዋለን እና ነፍሳቸውን ይማርና ጀነራል ተፈራም እሱን ደግሞታል በዚህ ቃለ ምልልስ፣ የመከበቡን ጉዳይ፣ ህወሓት ወደ አማራ ክልል ቢመጣ ምን ሊፈጽም እንደሚችል፣ ሌሎችም ትንኮሳ የሚፈጽሙበትን በዙሪያው ያሉ የከበቡትን ኃይሎች አማራው እንዴት ነው ሊመክት የሚገባ የሚለውን ነገር በግልጽ ቋንቋ መልእክት አስተላልፈዋል። ራስን ችሎ የመቆምን ጉዳይ ደግመን ደጋግመን የምንለውን ጉዳይ በደንብ በደንብ አጽንኦት ሰጠው ገልጸውታል እና ምናልባት መዝጊያ ላይ እሱን ቆረጥ አድርገን ያዘጋጀነው ቪዲዮ አለ። እሱን ብናሳይ መልካም ነው እላለሁ ጌታቸው።
መልካም መልካም፣ እንሄድበታለን። ወሰን፣ ወደ አንተ ልምጣና እስኪ በዚሁ ሀሳብ ላይ አጠር አድርገህ ዋና ዋና እንድትገልጽልን። ድምፅህ አይሰማም ወሰን።
በደንብ ሄዶበታል ተመስገን። የሚጨምረው ብዙ ነገር አይኖርም፣ ግን አጽንኦት ለመስጠት አሁንም አማራ አንደኛ ዙር፣ ሁለተኛ ዙር፣ ሶስተኛ ዙር እያልን ዙር የምንቆጥርበት ወረራ የምንቆጥርበት ሁኔታ ፍጹም መቆም አለበት። ያ የሚቆመው ደግሞ አማራ ወደ ግራም ወደ ቀኝም ሳያዘነብል ቀጥ ብሎ እንደ አማራ መታገል ሲችል ከእስከ በሚባሉ ሁኔታዎች ላይ በራሱ አቅሙን ገንብቶ ዘላቂና ቀጣይ የሆኑ ስራዎችን መስራት ሲችል ነው። የጀነራል ተፈራ መልእክትም ዋናው መልእክታቸውም ይሄ ነው። ቅድም ከሰማነው ከትህነግ ጦር አዛዥ ከአማራ ጋር አንዋጋም የሚለውን አይነት እሳቤ በጀነራሉ እይታ ምን ያህል የኖሩበት ነው፣ ከእስከ የሚያውቁ ሰው ናቸው እና በትህነግም ሆነ በኦነጋዊው እና በአብይ እንዲሁም በብአዴን የሚደረገውን የአማራ ላይ ወረራና ጭፍጨፋ እና genocide ማስቆም የሚቻልበትን ነገር በሰፊው ጠቁመውት አልፈዋል። ከተለያዩ የአማራ መሪዎች የምንሰማውን ነገር አሁንም ዝም ብለን እየቆጠርን የምናልፈው መሆን የለበትም። እልባት የሚያመጣ ስራ መሰራት አለበት። ስለዚህ የአማራውን ትግል በአገር ውስጥ መሬት ላይ ከፋኖ ጀምሮ በተለያዩ civic organization ኖች፣ በአደረጃጀት ማህበረሰቡን በማነቃቃት፣ በውጭ ባሉ የአማራ ንቅናቄዎች ይህን ሁሉ ያቀናጀና የፖለቲካውንም leadership በደንብ ባቀናጀ መልክ መታገልና ይህን የአማራን ህልውና የምንለውን ትግል ግብ ላይ ማድረስ ብቸኛ አማራጭ ነው። ይሄን ደግሞ አሁንም ቅድም እንዳልኩት እያንዳንዱ የመጣውን ወረራ እንደ ወረራ ብቻ ሳይሆን ራስን ለመከላከል እንደ አጋጣሚ ተጠቅሞ ጠንክሮ መስራትና ጠንክሮ መታገልን ይጠይቃል። ከዚህ ውጭ የጀነራሉ መልእክት በጣም ግልጽ ነው። Documentary ውንም በደንብ ማየት ይቻላል። እዚሁ ላይ ላቆም ነኝ።
አመሰግናለሁ ወሰን። ዋና ዋና ሀሳቦቹ ተነስተዋል። እንግዲህ አማራ ራሱን ችሎ በኃይል የመደራጀቱ ጉዳይ ማደግና መስፋት እንዳለበት ሁለታችሁም ስትነኩት ነበር። ዋና ዋና ነጥቦቹን ልንካ ብዬ ነው፣ ላንሳ ብዬ ነው የተጠቀሱትን። ህዝባችን ይሄንን በደንብ እንደሚከታተለው ስለማምን ነው። ከአብይና ከብአዴን ኃይል መነጠል ወይም መለየት፣ ይሄ መነጠል ነው። በተለይ ወጣቱም ህዝቡም ወጣቱም የአማራ ህዝብና ወጣት በአስተሳሰብ የመነጠል ጉዳይ፣ በቃ በአስተሳሰብ ሳይቀር መነጠል፣ በአካሄድ መነጠል ከአብይና ከብአዴን አሰራር፣ በድርጊት መነጠል፣ በአደረጃጀት ሁሉ መነጠል፣ እነዚህ ዋና ዋና ነጥቦች ናቸው። ከአስተሳሰብ ጀምሮ በአካሄድ፣ በአደረጃጀትና በድርጊት መነጠል መቻል አለበት። ይሄ ራሱን የቻለ እርምጃ ነው በመሬት ላይ ልናደርገው የሚገባ። እና የአማራ ህዝብ እንግዲህ የአማራ ወጣት በዚህ ላይ ትልቅ ስራ ይሰራል ብዬ አስባለሁ። ከጊዜያችን አንጻር በፍጥነት እስኪ ወደ ቴክኒክ ክፍላችን ልሂድና ጀነራል ተፈራ አማራን ችለህ ቁም የሚል ጥሪ አድርገው ያችን ቪዲዮ ክፍል ወደ ማጠቃለሉ።
ህወሓት ይህን እድል ካገኘ የአማራ ህዝብ ባሪያ አድርጎ ነው የሚቀጥለው። በዚህ መንገድ ካገኘ የአማራ ህዝብ በመሬቱ በተፈጥሮ ሀብቱ የማይወስን ነው የሚያደርገው። ባለፈው 27 ዓመት የፈጸመው ግፍ ይታወቃል። አሁንም ባለፈው ዓመትም ሲመጣ እንዴት እንደ ጠላት ቆጥሮ አማራ የሚባለውን መበቀል አለብን ብሎ የመጣ ነው። ወደፊት ቆይታለህ በደንብ ፈጥኖ መስተካከል ካልተቻለ ይህ ህዝብ የሚደርስበት አደጋ ቀላል አይደለም። ይህ ሁሉ ዙሪያውን የሚተነኩሰው ክፍተቱን አይቶ ነው። መድፈን አልቻለም። ማንኛውም አካል አንተ ተጋፊ አትሆንም። ተጋፊ ከሆነ ግን ተፈላጊውን እርምጃ መውሰድ መቻል አለብን። ስለዚህ ይህን ነገር መመከት የሚቻለው አማራው እንደ አማራ ሲቆም ነው። የአማራ ህዝብ ሌላ ኃይል ነፃ ያወጣኛል ብሎ መጠበቅ የለበትም። ተመልከት፣ ሌላ ኃይል ከጠበቀ አከተም። በሱ መሬት የመጣውን የተከፈለ ዋጋ ተከፍሎ ነፃነቱን ማረጋገጥ አለበት። ይህን መክፈል የሚችል ዝግጅት ሲያደርግ እኮ ህወሓት ባይገባበት። ይህን ማስተካከል ካልቻለ የአማራ ህዝብ እድሜ ልኩን እንደደማ ይኖራል። ሌላ የሚመጣለት ኃይል የለም። ሌላ እሱን ነፃ የሚያወጣው የለም። ነፃነት መውጣት ያለበት በራሱ ነው። ልጆቹን ማሰልጠን አለበት፣ ማስታጠቅ አለበት። መጀመሪያ ሰላም ነው። የተከማቸው ዘርፎ ወሰደው እኮ።
ባለፈው አይተህ የገባው ከተማ ኮምቦልቻ የነበረውን ዘረፈ። ስለዚህ ይሄ ከመሆኑ በፊት የመጀመሪያው የሚመክት የሚያቆም ኃይል ነው።
ይሄ ራሱ በቂ መልእክት ነው። በዚህ ላይ እንግዲህ ተጨማሪ ሀሳብ አልጠይቃችሁም። አማራው እንደ አማራ ራሱን ነፃ ማውጣት አለበት። ሌላ ነፃ ያወጣኛል ብሎ መጠበቅ የለበትም። አይኖርምም ነው መልእክቱ። በቃ አይኖርምም። አማራውን ሌላ ነፃ የሚያወጣው ኃይል አይኖርም። ወንድሜ ተመስገን መንግስቱ፣ ወንድሜ ወሰን ይጥና በዛሬው ሳምንታዊ ዳሰሳ ላይ አብረን ስለቆየን እጅግ አድርጋለሁ። ውድ የማገር መገናኛ ቤተሰቦች በሙሉ ቅዳሜ ሰሞነኛ በተሰኘው ዝግጅታችን አብረን ቆይተናል። ለው ሳምንት በሰሞነኛ ዝግጅት እስከምንገናኝ ደህና ቆዩን። መልካም ጊዜ።